እነዚህ ሀገራት የቡድን ሰባትን አጋርነት ወይም የቡድን ሰባትን ጥምረት ሙሉ በሙሉ ሊገዳደር የሚችል ብሪክስ የተባለ የሚጠራ ጥምረትን ፈጥረዋል።
ያን ሁሉ ህዝብ መወከል እንችላለን አይነት የፖለቲካ አቋም ነው ያላቸው።
መጀመሪያ ሲመሰረቱ በቃ ግቡ የነበረው ኢኮኖሚያዊ ጉዳዮች፣ የጋራ ኢኮኖሚያዊ ችግሮቻችን እንዴት እንፍታ ነበረ።
ምዕራቡ ዓለም 1945 ላይ የቆመበት ወይም ደግሞ በቀዝቃዛው የዓለም ጦርነት የነበረበት አቅሙ ትክክል ነበር። ከዛም በኋላ ያን የማስቀጠል ነገር ነው።
ሰባት ባለግዙፍ ኢኮኖሚዎች መካከል አምስቱ ከዚህ ከቡድን ሰባት አባል ሀገራት ውጭ ናቸው የሚሆኑት።
ፓሪሱን ስምምነት እኮ ጥለው ሲወጡ ያው የ G7 አቋም እንደተጣሰ ነበረ።
የሩሲያ ሀብት በአውሮፓ ውስጥ አለ፣ አሜሪካ ውስጥ አለ። የአሜሪካ ሀብት ሩሲያ ውስጥ አለ፣ ቻይና ውስጥ አለ።
ከአሜሪካ ይልቅ በዚህ ጦርነትም በቀጥታም በተዘዋዋሪም ተጎጂ የሚሆኑት ራሳቸው አውሮፓውያን ስለሆኑ ነው።
ሌብነት ሌብነት ነው ካሉ በኋላ ሌብነት ደግሞ ሳይቀጣ አያልፍም፣ punish ይደረጋል፣ ምላሽ ይሰጠዋል አሉ።
ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም እንደወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሆኑ። ነጺ፣ እንዴት ከረምክ?
ቢኒ፣ እንዴት ነህ?
ሁሉ ሰላም?
ሁሉ መልካም።
አለን። ያ እንግዲህ እንደሚታወቀው የኛ ፕሮግራም ብዙ ነገሮችን አይደለም የሚዳስሰው፣ በአንድ topic ም የተለያዩ ጉዳዮችን ይዳስሳል፣ የተለያዩ ጉዳዮችን ያነካካል፣ connect ያደርጋል። ከዛ አንጻር እንግዲህ ዓለማችን ላይ እንደምንለውም በ24 ሰዓታትም በአንድ ሰዓት ውስጥም በርካታ ጉዳዮች ይከሰታሉ። ግን የትኛው በዚህ ሳምንት dominant ነበረ ወይም ደግሞ ትልቅ ጉዳይ ሆኖ ነበር፣ ከወቅቱም አንጻር በርካታ ነገሮችን እንዳስሳለን፣ በዛ angle እንመርጣለን ብዙ ጊዜ። ነገር ግን እንዳልኩ አፍሪካ ውስጥም ብዙ ነገሮች ተከስተዋል። የደቡብ አፍሪካ እንግዲህ ጥምር መንግስት ተመስርቷል። ድጋሜ ያው ሲሪል ራማፎሳ ፕሬዚዳንት ሆነዋል እና ትልቅ success ነው ለሀገሪቱ ዴሞክራሲያዊ ሽግግርም። በእርግጥ ከዚህ በፊት የኤኤንሲ ፓርቲ ለተደጋጋሚ ለ30 ዓመታት ያህል ሲመራ ሲያሸንፍ የነበረበት ከ50% በላይ ድምጽ በማግኘት ይታወቅ ነበረ። አሁን ግን ትልቅ መልእክት የሰጠ 40% ብቻ ነው ያገኘው። DA ምናምን የሚባሉ ፓርቲዎችና ሌሎች ፓርቲዎች ጋር አንድ ላይ ጥምር መንግስት ለመመስረት ተገደዋል። ከዛ ውጭም የመካከለኛው ምስራቅ ጉዳይ አለ። በኤዥያ ውስጥ የነ ቻይናን ማንሳት እንችላለን። የሩሲያና ዩክሬን ጦርነት በእርግጥ ዛሬ የምንሄድበታለን። እነዚህ ሁሉ በርካታ ጉዳዮች አሉ። በዋናነት ግን የቡድን ሰባት የሚባለው ጥምረት ለዩክሬን የ50 ቢሊዮን ዶላር ከሩሲያ ወደ ዩክሬን ነው አይደለ? እሱን የብድር ድጋፍ በተመለከተና ከጦርነቱ ጋር በተያያዘ በስፋት የምንመለከተው ጉዳይ ይሆናል።
በጣም ከባድ ነገር ነው። በነገር ላይ ከሩሲያ ሀብት ቀንሰህ ለዩክሬን ድጋፍ መስጠትና የሆነ irony ያለው በመካከልና የኛውን ጉዳይ እንዳልከው በደንብ እንሄድበታለን። ከዚህ ከቡድን ሰባት አባል ሀገራት ስብሰባ ጋር በተገናኘ መካከለኛው ምስራቅ ላይ ግን እንደው ጠቆም ለማድረግ ያክል የዚህ የሰላም ስምምነቱን ጉዳይ እኛም በስፋት ስናነሳው የነበረ ጉዳይ ነውና እንደው ከምን ደረሰ ብለው ተመልካቾቻችን መጠበቃቸው ስለማይቀር አሁን ሀማስም አልቀበልም ብሏል የሰላም ስምምነቱን። በእስራኤል በኩልም ደግሞ ተጠያቂነቱን ሀማስ ለማድረግ፣ ያው እንደምታስታውሰው እስራኤል ትቀበለው አትቀበለው የማይታወቀውን ስምምነት ሀማስ በሰላም ስምምነቱ ላይ ማሻሻያዎችን አድርጎ እንግዲህ ከላከ በኋላ ከዚህ በፊት እንዳወራነው ማሻሻያው ላይ በመጀመሪያው ቀን በመጀመሪያው 6 ሳምንታት የእስራኤል ወታደሮች ውጡ የሚለው አልነበረ። ይህንን ስምምነት አልቀበልም አለ ሲባል ሀማስ የእስራኤል ባለስልጣናት እነሱ መቀበል አለመቀበላቸው ባልታወቀበት ሁኔታ ላይ በሀማስ ምክንያት የሰላም ስምምነት ውድቅ ሆኗል። Even አሜሪካ ራሷ በአንቶኒዮ ብሊንከን በኩል እንግዲህ ሀማስ የሰላም ስምምነቱ መሰናክል ሆኗል እያለች እየገለጸች ነበርና ሁለቱም ናቸው የሆኑት። ግን ጉዳዩን በደንብ ለሚከታተል ሰው ሀማስ ብቻ ተነጥሎ ጥፋተኛ፣ ራሽያ የያዘችውን አቋም ነው አሁን የምናንጸባርቅ ማለት እንችላለን ማለት ነውና እስራኤልን በራሷ መጠየቅ ያለባት ሰላም ስምምነቱ ላይ የራሷ ችግሮች ስላሉና በሁለቱም ወገኖች ድክመት ወይም ደግሞ ከፍላጎታቸው ለቀቅ ያለ ማለት ምክንያት የሰላም ስምምነቱ እንግዲህ ላይተገበር የሚችልበት ሁኔታ መጥቷል ማለት ነው። ይህን ተከትሎ ሀማስ አንድ ያለው ነገር ምንድን ነው? አሜሪካ የምትባለው ሀገር የመፍትሄው አካል፣ የችግሩ እንጂ የመፍትሄው አካል መሆን አትችልም ብሏል እና I don't buy it፣ ግን እንደዚህ አይነት ሀሳቦች ተንጸባርቀው ነበረ።
ያልከው ነገር ነው። የሩሲያና የአሜሪካ ፖለቲከኞች ለአመታት ይተዋውቃሉ። ምን ምን እንደታሰበ የሚለውን ነገር የሚያረጋግጥ ነገር ነው። ከዚህ በፊት አንተና እኔ በደንብ ስላነሳነውም ነው። ዓለም አሁን ትክክለኛው አቋም የሩሲያ እንደነበር ይገነዘባል። ተኩስ አቁም እንዲሆንም ፈቅዳለች ሩሲያ። ከዛም ባሻገር ደግሞ ጥያቄዎች አሉ ያለችው ነገር እነዚህ ጥያቄዎች ድጋሜ ሀማስ ይዟቸው የመጣው ነገር የማይነኩ ነገር አይነት ሆኖ ነው የመጡት። Because እንግዲህ ከመጀመሪያው በ6 ሳምንታት ውስጥ ከጋዛ ጦሩ ይውጣ ከተባለ ለእስራኤል ኃይሎች የሚሰጠውን ትርጓሜ የምታውቀው አይነት ነውና የማይሆኑ ነገሮች አሉ። አንድ official አልኑኑ የሚባሉ official የሀማስ ናቸው። እሳቸው ያሉት ነገር ነው ትንሽ ፈገግ አድርገው ነበረ። አንቶኒ ብሊንከን እኮ የአሜሪካ የውጭ ጉዳይ ሚኒስትር ብቻ አይደለም የሚመስሉኝ፣ የእስራኤል የውጭ ጉዳይ ሚኒስትር ነው የሚመስሉኝ ብለዋቸው ነበረ። ባለፈው ሳምንት እንግዲህ ካታር፣ ከዛ እስራኤል፣ ዮርዳኖስና ግብጽ ሄደው ነበረ። በዛ አካባቢ ባደረጉት ነገር ሲመለከቱ ይሄን ነገር feel አድርገዋል እና እንደው ከጅምሩም ችግር አለበት፣ እስራኤል accept አድርጋለች እያሉ ካወሩ በኋላ እነ ብሊንከን ተስማምተዋል ካሉ በኋላ ነው እንግዲህ በእርግጥ ሀማስም እንደዚህ አይነት ነገሮችን ይዞ እንደሚመጣ ይጠበቅ ነበር። ሀማስ ትንሽ አሁን የፖለቲካ መንፈሱ ትንሽ ጠንከር እያለ የመጣም ይመስላል። መቀበልና አለመቀበል normal ነው፣ ምንም አዲስ ነገር የለም። ድርድሮች ይቀመጣሉ፣ በድርድር ውስጥ መሄድም አለመሄድም የተለመደ ነው። ስለዚህ አዲስ ነገር የለም የሚል ሀሳብም አንጸባርቋል። At the end of the day ግን እንደምንለው ደጋግመን ፕሮግራም እንደሰራም ሰው የጋዛ ጉዳይ አሳሳቢ ሆኖ እንደሚቀጥል ይታወቅ ነበረ። ስምምነቱ ጸደቀ ተብሎ ብዙ ሰዎች በትልቅ ተስፋ ተመልክተውት ነበረ። እኛም ተመልክተነዋል። ግን በጣም ትልቅ ጥያቄ ምልክት አስቀምጠን ነበር ስንወያይበት የነበረው። We see that ያን ነው እያየን ያለ ነው። ስለዚህ የመካከለኛው ምስራቅ ነገር አሳሳቢ ሆኖ እንደሚቀጥል ያመላክታል።
አሁን ላይ ያለው እንደ አዲስ ነገር ካነሳን ይሄኛው ጉዳይ ነው አይደል ሊነሳ የሚችለው። ሌላኛው ሀውቲ አልሸባብ ጋር ተባብሬ ይሰራለሁ ማለቱ ተሰምቷል እና አልሸባብን በጦር መሳሪያ ማስታጠቅ፣ እንደምታውቀው ሀውቲ አሁን በጣም ከባድ የሆነ ጥቃት ቀይ ባህር ላይ እየፈጸመ አይደለ? ከዛ አሁን የአጋር ፍለጋ በሚባል መልክ ሁለቱም በ ideology ወይም ደግሞ በሃይማኖታዊ አስተምህሮት የተለያየ አይነት ideology አላቸው። ግን ይህ ideology ያቸውን ልዩነቱን ወደ ጎን አድርገው የጋራ ጠላታችን የሚሉትን የዚህ የምዕራቡን የእነ አሜሪካን እንቅስቃሴ በቀጠናው ላይ ለመግታት ሀውቲ ከአልሸባብ ጋር ሊተባበር ነው የሚልም አይነት እንደዚሁ መረጃ የተሰማበት ሳምንት ነው እና እነዚህ pivotal ሊሆኑ የሚችሉ እንግዲህ አልሸባብ ሀውቲ ያስታጠቀው ማለት ከዛ ጉዳዩ በትክክልም አሁን እንግዲህ በዛኛው እንግዲህ በባቤል መንደብ ብቻ በኩል ሳይሆን በዚህ በጅቡቲ በኩልም፣ ምክንያቱም የአሜሪካ የጦር ሰፈር ያለው እዚህ ጅቡቲ ውስጥ እንደሆነ ይታወቃል። ሶማሊያ ውስጥም የተወሰነ እንቅስቃሴ አለ። So በደንብ አሁን የምስራቅ አፍሪካ ጉዳይ የመሆኑ ነጥብን እግር አውጥቶ እየተራመደ ነው ማለት ነው እንችላለን።
ያ መርከቦችም በአደገኛ ሁኔታ እየተመቱ ነው እዚሁ ቀይ ባህር አካባቢና ነገሩ አደገኛ ነው እንዳልከው አሁን ከሃይማኖት ምናምን የሚባል አይነት ነገር ጠፍቷል። እንደምታውቀው ሀማስ እኮ ከነ ሄዝቦላና ከነ ኢራን ጋር እኮ በሱኒና በሺያ እኮ አይገናኙም። እንደውም ሳውዲ ልትቀርበው ትችላለች እኮ ለሀማስ፣ ግን አሁን ያለው ግን ፖለቲካዊ ሆኗልና ውጥረቱ በጣም ከባድ ነው። እንደውም consider እናደርገዋለን ይህን ጉዳይ by the way አልሸባብን በዚህ ልክና የሶማሊያ መንግስት አሁን በኢትዮጵያ ላይ ከፍና ዝቅ የሚልበትን አይነት ነገሮችን consider እናደርገዋለን ወይም ወደፊት ትልቅ ጉዳይም ስለሆነ ነው። ያ ነፂ ብዙ ነገር ማለት እንችላለን። የመካከለኛው ምስራቅ ነገር እንደምታውቀው ነው፣ ባህር ነው፣ አያልቅም። ነገር ግን ዛሬ ቡድን ሰባቶች ከሩሲያ ወደ ዩክሬን ሊተላለፍ የሚችል profit ን interest ን አሳልፎ መስጠት፣ ከ320 ቢሊዮን ዶላር በላይ ገንዘብ አላት እስራኤል ማነች ሩሲያ። እንግዲህ በአውሮፓውያን ሀገራት አብዛኞቹ ብራሰልስ ውስጥ ወይንም ደግሞ ቤልጅየም የሚገኝ ነው። የአውሮፓ ህብረት መቀመጫም ስለሆነች ቤልጅየም፣ ከዛ አንጻርም አብዛኛው ሀብቷ ያለው እዛ ነው። ይህን ሀብት አሳልፎ ወደ ዩክሬን በተለይም 50 ቢሊዮን ዶላሩን profit ለዩክሬን የመስጠት ነገር ያው ተስማምተዋል። እንዴት ነው የሚፈጸመው? ይፈጸማል ወይ? በምን አይነት መንገድ? ማነው ኃላፊነት የሚወስደው? የሚሉ ብዙ ጥያቄዎች ቢነሱበትም ግን በጣም ከባድ move ስለሆነ አደገኛ ነገር ሆኗል። ግን ከዛም በፊት ነፂ ይሄ ቡድን ሰባት የሚባለው ነገር informal ጥምረት ነው። እንግዲህ secretariat የለውም ወይም ደግሞ head office ኡ እዚህ ነው ብለህ እንትን የምትለው ነገር የለህም። ከዛም ባሻገር ደግሞ በየአመቱ ወይም ደግሞ ፕሬዚዳንትነቱን እየተቀያየሩ ፕሬዚዳንት ለምሳሌ በዚህ አመት ጣሊያን ነች። ጣሊያን አጀንዳዎችን ታቀርባለች። Next የሚሆነው ከዚህ በፊት ጃፓን ነበረች። ጃፓን አጀንዳዎቹን ታቀርባለች። የሚመራው ሀገር ፕሬዚደንትነቱን ለአንድ አመት የሚመራው ሀገር አጀንዳ ቀርጾ ለአንድ አመት ማስፈጸም እንደዚህ እያደረጉ ለሰባት ነው የሚቀያየሩት እንጂ formal የምትለው ነገር የለውም፣ ወይንም ደግሞ ቻርተር የለውም። ልክ እንደ መንግስታቱ ድርጅት፣ እንደ አውሮፓ ህብረት፣ እንደ አፍሪካ ህብረት እንደ ራሱ ቻርተር የለውም። በ informal የሆነ group ነው። ግን የዓለምን ኢኮኖሚ ደግሞ የሚዘውርበትና እስካሁን የቆዩበት ነገር ስትመለከት አደገኛ ነው። ከጅምሩም ያው አመሰራረቱ እንደምታውቀው ይህንን ኮሚኒስት የሆነ ማህበረሰብን አንድ ላይ ማቀፍና ከዚህ ከ inflation ከምናምን ችግሮች ነጻ እንዴት እንውጣ የሚል አይነት ግንዛቤ በ1975 ይዘው ነው የተመሰረቱት። የምናውቃቸው ሀገራት ሶስቱ ሀገራት አሉ። አሜሪካ፣ ብሪታንያና ፈረንሳይ፣ ከዛ ጣሊያን፣ ጃፓን አለችበት። መጀመሪያ ላይ ስድስት ሆነው ሲመሰረቱት ማለት ነው። ከዛ West German የምዕራባውያን ስለሆነች East ኡ USSR ስለነበረ ከዛም በኋላ ወዲያውኑ ከአንድ ዓመት በኋላ 1976 ላይ ካናዳ ተቀላቀለች። በዚህ መንገድ እየሄደ 1998 ላይ ደግሞ ሩሲያን አስገቧት። ሌሎቹ ከሩሲያ ስለዚህ G6 ነበረ፣ G7 ሆነ። ከዛ ደግሞ G8 ነበረ ሩሲያ 1998 ላይ ስትገባ ማለት ነው። ከዛ 2014 ላይ እንደምታውቀው ደግሞ ክሬሚያን ፑቲን ሲጠቀልሉ ድጋሚ ያስወጧቸው። በእርግጥ ከዛም በፊት like minded የሚባሉ አይነት ሰዎች አይደሉ ወይንም ሀገራት አይደሉ። እነዚህ ስድስቱን ዝም ብለህ ሰባቱን አሁን ያሉትን ስትመለከታቸው ሩሲያ ስትገባ ያው ችግር እንደሚፈጥር ይታወቅ ነበረ። እንደውም በዛን ጊዜ ቢል ክሊንተን በጣም አደገኛ ፖለቲከኛ ልታደንቅላቸው ትችላለህ። እንደ ሀገር ያው ሩሲያን ከዚህ በፊት አንተና እኔም እንዳወራነው ኔቶን ትገቢያለሽ የተለያዩ ነገሮችን በማቅረብ ቦሪስ የልሰን ብዙ እንደማታለል አይነት ስራ ከሰሩ በኋላ at the end of the day አንድም ሀገር አንድ ኢንች የኔ ነው ብሎ መራመድ አይችልም በሚል ትልቅ ድንጋጤ የፈጠሩባቸውን ቦሪስ የልሰንን በ1998 እዚህ ሲያስገቧቸው እንደዚህ አይነት የማለሳለስ ነገር ነበረ። በወቅቱ ግን የሩሲያን ኢኮኖሚ ከነዚህ ከምዕራባውያን ጋር ማጣመር ትርጓሜው coordination ኑ ልክ አይደለም የሚል ተቃውሞ ሲከሰትባቸው ነበረ። በዚህ ልክ የመጣ ነው። ስለዚህ ዝም ብለህ ስትመለከተው ከጅምሩም አንድ አላማ አለ። ኮሚኒስት ጠል አይነት ነገር አለው። ልክ እንደ ኔቶ አይነት ነገር ኮሚኒስት ሳይሆን ያው ራሽያ በሚለው አስተሳሰብ ውስጥ የተቃኘ ነው። እነዚህን ነገሮች ስትመለከት አሁንም ይዞት የመጣው ነገር ይሄ ነው። በእርግጥ የአፍሪካን ጉዳይ ትንሽ አንስቷል። የአየር ንብረት ለውጥ ጉዳይ ትንሽ አንስተዋል። የመካከለኛው ምስራቅ ጉዳይ ላይ አንስተዋል። ግን ያነሱት ምንድን ነው? የባይደንን ሀሳብ እንደሚደግፉት ባለፈው የጸጥታው ምክር ቤት የጸደቀውን እሱን አሉ። End of the day ግን ትልቁ ጉዳያቸው ሩሲያ ነበር የሆነችው። ፕሬዚዳንት ቮሎዲሚር ዜሌንስኪም በቦታው ስለተገኙ እንደው ስትመጣለህ የባይደን ጉዳይም በጣም በተቃራኒ አቅጣጫ እየተመለከቱ ሲያስቸግሩ ነበርና ባይደን የሚቀጥሉት 4 ዓመታት እውነት የመምራታቸው ነገር በጣም አጠራጣሪ እንደው ቢያሸንፉ እንኳን የእውነት።
እንትኑ በዚህ ጣሊያን ውስጥ በነበረው ስብሰባ ላይ 3 ቀናት በተደረገው እንትን ላይ እሳቸው ሁለት ጊዜ አቅጣጫ ሳቱ ተባለ።
ሁለቴ ነው የሳቱት።
እንትን ሆኖ ነበረ። በተለይ ለ tabloid ኦች ምናምን እንደዚህ በጣም sensational story ለሚፈልጉ አይነት መገናኛ ብዙኃን አሪፍ ማሻሻጫ የሆነ story ነበር የሳቸው።
እኛ ሀገርም አንዳንድ እንደው የሚያስቁ አይነት የቲክቶክ እንትኖችን እያዩ ነበረ። He's robot ምናምን ትንታኔ።
ሮቦት ቢሆንም እንዲያውም አይሳሳትም ነበር።
He's not.
እና የቡድን ሰባት አባል ሀገራት የሚባሉት እንደምታውቀው ያው መጀመሪያ ኢኮኖሚያዊ የሆነ አላማ ወይም ደግሞ እንግዲህ በ1970ዎቹ ቅድም አንተ historical background ኡ እንደነካካው እንዲመሰረቱ ያደረጋቸው 1970ዎቹ ላይ ምንድን ነበር የነበረው ሁኔታ ብለህ በጊዜ የነበረውን ስትመለከተው የ financial crisis የነበረበት ወቅት ነው። ከዚህ ከ oil፣ ከነዳጅ፣ ከምርት ጋር በተገናኘ በጣም በተደጋጋሚ ችግሮች የሚፈጠሩበት አይነት ሁኔታ ነበር እና ይሄ ያንን የ financial crisis በጋራ ለመከላከል በሚል ሀሳብ ይዘው ነው እንግዲህ መጀመሪያ ዋሽንግተን ውስጥ ሶስት ሀገራት የፈረንሳይ፣ የዩናይትድ ኪንግደም እና የአሜሪካ ሆነው ነጩ ቤተ መንግስት ተሰበሰቡ። የፋይናንስ ሚኒስትሮች library ውስጥ እና the library group የተባሉ ይገለጹ ነበር እና ያኛው ሂደት ነው እንግዲህ እያደገ መጥቶ 75 ላይ ይፋ ያደረጉት በጣሊያንና በፈረንሳይና በጣሊያን አማካኝነት I think። እና መጀመሪያ ሲመሰረት ኢኮኖሚያዊ የሆነ ችግሮችን መቅረፍ የሚል አላማን ይዞ ነው። እንዳልኩ የፋይናንስ ሚኒስትሮች ነበሩ የተሰበሰቡት በመጀመሪያው ስብሰባ ወቅት። ከዛ ይሄ through time ግን የዓለም የ geopolitical አሰላለፍ ላይ ለምሳሌ በ1980ዎቹ አካባቢ ላይ የኢራቅና የኢራን ጦርነት ነበረ። የዚያ የኢራቅና የኢራን ጦርነት ትልቁ factor የነበረው በጊዜው የነበረውን የዓለም እንግዲህ የ geopolitical አሰላለፍ define በማድረግ ረገድ የራሱ ሚና ተጫውቷል። እንግዲህ ሁለቱም ከፍተኛ የሆነ የነዳጅ አምራች የሆኑ ሀገራት ናቸው። እነዚህ ሁለቱ ሀገራት እርስ በርስ የተጣሉት እና ሩሲያ አፍጋኒስታንን የወረረችበትም ጊዜ እንደነበር ደግሞ ታስታውሳል። በ1980ዎቹ ሰባዎቹ መጨረሻ አካባቢ ላይ እስከ 80ዎቹ መጀመሪያ እና ይሄ የዓለምን የነዳጅ ወይም የ energy ፍላጎትን ለማሟላት መቻል የሚለውን ነገር ይዘው መጡና ከዛ የኮሚኒስቱ መፈረካከስ እየቀረበ በመጣበት ሰዓት ደግሞ የዚህ የ USSR መፈረካከስ እየመጣበት ሲከተል ደግሞ ከኢኮኖሚያዊ ጉዳዮች ባሻገር የ geopolitical ወይም ዓለም አቀፍ የኃይል አሰላለፍን፣ የጂኦፖለቲክስን ጉዳይ የተመለከቱ ነጥቦችን consider ማድረግ ወይም መመልከት ጀመሩ ማለት ነው። እና መጀመሪያ ሲመሰረቱ በቃ ግቡ የነበረው ኢኮኖሚያዊ ጉዳዮች፣ የጋራ ኢኮኖሚያዊ ችግሮቻችን እንዴት እንፍታ ነበረ። Through time እየቆዩ ሲመጡ ግን ወደ geopolitical አሰላለፍ፣ የዓለም የኃይል power dynamics ን የተመለከቱ ጉዳዮችን ማየት መቃኘት ጀመሩና እንዳልከው 98 ላይ የሩሲያ ወደ እንትን መምጣት፣ ወደ G7 መቀላቀል ቡድኑን G8 አስባለው። ግን ሩሲያ እንደ ሩሲያ ምንም እንኳን ያው አብራህ ብትቀጥልም 2014 ላይ ክሪሚያን ስትጠቀልላት ወይም ወደ ራሷ ግዛት ስታስገባ ተባረረች ድጋሚ ማለት ነውና G7 ወደሚለው ነገር ውስጥ መጣ። So አሁን ይሄ ቡድን ሰባት እየተባለ የሚጠራው ሀገር የዓለምን ኢኮኖሚያዊ ጉዳይ ብቻ ሳይሆን የሚመለከተው የጂኦፖለቲክስ ጉዳይ ነው የሚመለከታል ካልን አሁን ላይም በዚህ እንግዲህ በጣሊያን ውስጥ አይደል ስብሰባቸው የተመለከቱት ጉዳይ ኢኮኖሚያዊ perspective አለው፣ ጂኦፖለቲካዊ perspective አለው። በኢኮኖሚያዊ perspective ውስጥ ቅድም አንተ ያልከው የዚህ የመካከለኛው ምስራቅ ላይ ያለውን ነገር secure ማድረግ፣ የንግድ ጦርነቶችን በተመለከተ የሚያዩቸው ነገሮች፣ የጋራ የነሱ እየመጣባቸውን ያለው የነ ቻይናን የንግድ የበላይነት መመከት እንዴት ይቻላል በሚሉት ነጥቦች ላይ እያጠነጠነ የተወራ ነገር አለ። በተመሳሳይ ደግሞ ይሄ በጂኦፖለቲክስ በሚባለው የራሽያንና even የቻይናን ጉዳይ በተመለከተ ሁለቱን ሀገራት ኢላማ አላማ ያደረገ ነው። እንደምታውቀው በዚህ G7 በሚባለው ጥምረት ውስጥ ያሉ ሀገራት አሁን ላይ ባለው ነባራዊ ሁኔታ የዓለምን 53% net wealth ይይዛሉ። Net wealth አጠቃላይ GDP ውን ሳይሆን net wealth የሚባለው ጥርት የሚለውን ሀብት ከገቢ ወጪ እንበለው በዛ ደረጃ እነዚህ ሀገራት ይይዛሉ ተብሎ ታሳቢ ይደረጋል። ግን አሁን through time G7 በሚባለው ውስጥ ያሉት ሀገራት እነማን ናቸው? ካናዳ፣ አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ጣሊያን እና ጃፓን አይደለ? እነዚህ ሀገራት ለምሳሌ የኢኮኖሚ prospect፣ የዓለም የኢኮኖሚ prospect ወይም የዓለም የኢኮኖሚ እድገትን የተመለከቱ ቁጥራዊ መረጃዎች ስትመለከት የነዚህ የሰባቱ ሀገራት ኢኮኖሚ በመጪዎቹ ዓመታት እያነሰ፣ በአንጻሩ ደግሞ በእነዚህ በቡድን ሰባት ውስጥ የሌሉ ሀገራት ኢኮኖሚ እየበለጠ ወይም ያኛውን ኢኮኖሚ እየዋጠ ይመጣል። ለምሳሌ ያክል በአንድ ቁጥራዊ መረጃ ብንመለከት፣ በተለይ ወደዚህ ቁጥራዊ መረጃ ከመሄዴ በፊት አንድ ነጥብን ላንሳ። ለምሳሌ ኢኮኖሚያቸው እየዋጠ ይመጣል ብለን የምናነሳቸው ሀገራት እነማን ናቸው ስንል እነ ቻይናን፣ እነ ህንድን የመሳሰሉ ሀገራት ናቸው። እነዚህ ሀገራት የቡድን ሰባትን አጋርነት ወይም የቡድን ሰባትን ጥምረት ሙሉ በሙሉ ሊገዳደር የሚችል ብሪክስ የተባለ የሚጠራ ጥምረትን ፈጥረዋል እንደምታውቀውና ስለዚህ ቡድን ሰባት ብለህ ስትናገር የቡድን ሰባት አቻ ብሪክስ የሚባለው ነው። ብሪክስ በሚባለው ውስጥ ብራዚል፣ ራሽያ፣ ህንድ፣ ቻይና እና ሳውዝ አፍሪካ አሉ። እንደምታውቀው 2009 ላይ እነዚህ መሰረቱትና 2010 ላይ ሳውዝ አፍሪካን ጠቀለሉ። አሁን ወደ ቁጥራዊ መረጃው ሲሄድ የምናነጻጽረው በቡድን ሰባትና በብሪክስ በሚባሉት ሀገራት መካከል ያለውን የኢኮኖሚ gap ነው ማለት ነው። ስለዚህ
ለዛውም እኛ ያው አሁን በ January 1 ላይ የተቀላቀልነው እኛን ጨምሮ ያለውን ሳይጨምር አምስቱንና ሰባቱን ነው።
የኢኮኖሚ prospect ኣቸው አሁን ወደፊትማ ገና የመጣ ሲሄድ ሰማይና ምድር ነው የሚለያዩት። ገና ማለት ሳውዲ አረቢያ ትገባለች፣ ኢራን ትገባለች፣ ኢትዮጵያ አለች። ዝም ብለህ አስበው ይሄኛው ሊያመጣ የሚችለውን difference እና የ IMF መረጃ ነውና በ1992 ላይ ብሪክስ country፣ ብሪክስ አልነበረም በእርግጥ ግን የብሪክስ ሀገራት ማን ማን እንደሆኑ ይታወቃል። የነዚህ ሀገራት በዓለም ላይ የነበራቸው የ purchasing power ኣቸው፣ የመግዛት አቅማቸው፣ GDP ያቸው በዓለም ኢኮኖሚ ላይ የነበረው የመግዛት አቅም ከቡድን ሰባት አባል ሀገራት ያለውን ቁጥራዊ ንጽጽር ስትመለከተው 1992 ላይ የብሪክስ አባል ሀገራት፣ I know ብሪክስ አልነበረም ግን ታሳቢ እናደርገውና 17% ብቻ ነበረ በዓለም የንግድ ሰንሰለት ውስጥ የመግዛት አቅማቸው ወይም ሚናቸው የነበረው ማለት ነው።
PPP የሚሉት።
ቡድን ሰባቶቹ ደግሞ 47% ነበረው ከዓለም ኢኮኖሚ ላይ የነበረው የ purchasing power ኣቸው ማለት ነው፣ የመግዛት አቅማቸው ማለት ነው። አሁን 92 ላይ ይሄን ቁጥራዊ መረጃ 17% የብሪክስ አባል ሀገራት፣ ቡድን ሰባቶች ደግሞ 45%። 2022 ላይ የዚህን ቁጥራዊ መረጃ በተመለከተ ጎልድሜን እየተባለ የሚጠራ እንግዲህ የ research institution ይዞ የወጣው መረጃ ምንድን ነው? የብሪክሶቹ 31% ደረሰ ከዓለም ኢኮኖሚ ላይ የነበረው የ purchasing power።
የቡድን ሰባት ላይ ያሉት ደግሞ 29% ደረሰ። የቡድን ሰባት አባል ሀገራት ያላቸው በዓለም ኢኮኖሚ ላይ ያላቸው ጫና decline እያደረገ ነው የመጣው። Whereas ደግሞ የብሪክሶቹ እየጨመረ ነው የመጣው ማለት ነው። በ2050 ላይ በሚኖረው ጊዜ ላይ በዓለም ላይ ከሚኖሩት ሰባት ባለግዙፍ ኢኮኖሚዎች መካከል አምስቱ ከዚህ ከቡድን ሰባት አባል ሀገራት ውጭ ናቸው የሚኖሩት። Whereas የት ነው ያሉት ስትል ብሪክስ በሚባለው ጥምረት ውስጥ ነው የሚኖሩት። እነ ቻይናን፣ እነ ህንድን የመሳሰሉትን ሀገራት፣ እነ ብራዚልን የመሳሰሉትን ሀገራት ተመልከታቸው። አሁን የቡድን ሰባት አባል ሀገራትን ጉዳይ ስታስብ ቀጣይነቱ ምንድን ነው? ተጽዕኖ እስከ ምን ያክል ድረስ ነው የሚሆነው ስትል በመጪዎቹ ዓመታት decline እየሆነ እንዲሄድ፣ ምክንያቱም የዓለም ድሮ 1970ዎቹ ላይ ሲመሰረት፣ 80ዎቹ ላይ ሲመሰረት እነ ቻይና እዚህ ግባ የሚባል ኢኮኖሚ ያልነበራቸው፣ እነ ህንድ ሚናቸው በጣም አነስተኛ የነበረበት ጊዜ እንደሆነ ይታወቃል። ያኔ በጣም powerful ነበር። ያኔ የዓለምን ራሳቸውን ሲጠሩ ምንድን ነው የሚሉት? The most industrialized አይደል? The most democratic፣ the most influential፣ በጣም ተጽዕኖ ፈጣሪ እያሉ ነው የሚገልጹት። ያው አሁን ላይ ይሄ አሁን ያላቸው አገላለጽ ዲሞክራሲያዊነታቸውም ተጽዕኖ ፈጣሪነታቸውም በ1980ዎቹ፣ በ1990ዎቹ በነበረው ጊዜ ነው። አሁን ላይ ባለው ነባራዊ ሁኔታ ይሄኛው power shift እያደረገ የ multipolar world ኡ እኛ በተደጋጋሚ ስንለው የነበረው ነገር እሱ ተጽዕኖ እያመጣ መጥቶ የ power shift ወይም የ power dynamics ኡ እየተለወጠ መጥቷል። ስለዚህ ጭራሽ በ2050 ደግሞ ብለህ ስታስብ፣ አሁን በ2028 በነገር ላይ ሙሉ በሙሉ የዚህ የ power ማለት የኢኮኖሚ outlook ኣቸውን ካየው የቡድን ሰባት አባል ሀገራት almost በነ ቻይና በነ ህንድ still ተበልጠዋል እኮ፣ ግን በብዙ ርቀት የሚለያዩበት ነው። ጭራሽ በ2050 ሰማይና ምድር ያክል ነው ርቀታቸው የሚሆነው። ስለዚህ የቡድን ሰባት አባል ሀገራት ምንድን ነው ሊያደርጉ የሚችለው ሲባል ተጨማሪ አባል ሀገራትን እንጨምር ወይም ተጨማሪ አባል ሀገራትን ወደ ራሳችን እናጠቃልል ብለው ያስባሉ እና ብራዚልን በጣም consider ያደርጓታል። ብራዚልን ሊጨምሯት ይችላሉ። ያ ብራዚል ተወላውላለች እንደምታውቀው እና ብሪክስ ውስጥ ብትኖርበትም እንኳን፣ እንደዛም ሆኖ ግን ከነ ቻይና ከነ ህንድ ኢኮኖሚ ጋር ስታነጻጽረው ይህን ያክል ወይም እዚህ ግባ የሚባል ለውጥን የሚፈጥር አይደለም። አሁን እያወራንለት ያለው ይሄ የቡድን ሰባት አባል ሀገራት ጥምረት ነው። እንግዲህ በጣሊያን በመጪዎቹ ዓመታት በኢኮኖሚ መበለጡ የተረጋገጠው፣ ካሁን ጀምሮም የተበለጠው፣ በመጪዎቹ ዓመታት ደግሞ በግልጽ በቃ ተጽዕኖ ፈጣሪነቱ እያነሰ የሚመጣው ይሄ የቡድን ሰባት አባል ሀገራት ጥምረት አሁን በጣሊያን ውስጥ በነበረው ስብሰባ ላይ ዋነኛ ትኩረቱ ያደረገው ሩሲያንና ቻይናን ነው። ስለዚህ ወደ ሩሲያ ጉዳይ ትንሽ ልምጣና ሩሲያን በተመለከተ፣ ሩሲያ ላይ ጫናን ማድረስ በሚለው ጉዳይ በተመለከተ ቅድም መግቢያ ላይ አንተ አንስተዋል። ከሩሲያ ሀብት ውስጥ 50 ቢሊዮን ዶላር ወስደው ያው freeze ያደረጉት 320 ቢሊዮን ገደማ asset አለ በአውሮፓና በአሜሪካ ውስጥ የሚገኝ። ከዛ ላይ ወስደው ወደ ዩክሬን ለዩክሬን በድጋፍ መልክ ሰጡና አሁን ይሄ ነገር ዝም ብለህ ስትመለከተው አስደንጋጭ ነው። ግን ደግሞ የብሪክስ አባል ሀገራት ማለት የ G7 አባል ሀገራት አሁን በዓለም ኢኮኖሚ ላይ ካላቸው ቅድም ካነጻጸርኩልህ ቁጥራዊ መረጃዎች አንጻር፣ በመጪዎቹ ዓመታት ከሚኖረው ደግሞ decline እያደረገ ከሚመጣው ሁኔታ አንጻር ይህንን ከሩሲያ ሀብት ላይ ቀንሶ ለዩክሬን የመስጠቱ ጉዳይ እውነት ይተገበራሉ የሚለው ጥያቄ በደንብ መነሳት ያለበት ይመስለኛል። ቢኒ።
Yeah፣ ጥሩ ነው። እሱ ላይ እንቀጥላለን ስንመለስበት። ግን እንዳልከው አሁን የ G7 ና የብሪክስ የ compare and contrast እንኳን ስታደርገው ብዙ ነገሮች አሉ። ከዚህ በፊት የነበረውን ከዛሬ 30 ና 35 ዓመታት በፊት እኮ የ G7 ሀገራት የዓለምን ኢኮኖሚ ወይም ጥቅል ምርት እድገት GDP የሚባለውን እኮ 70% ነበር የሚሸፍኑት። አሁን የት ነው ያለው ካልከው አንዳንዶች 29 30 ያደርጉታል። በቃ በ30 እና 31% አካባቢ የዓለም የጥቅል ምርት እድገት ከያዙ እነ ብሪክስ ደግሞ እኛ አሁን በአዲስ መልክ ኢራን እኛ or እነ ግብጽ ምናምን ከተቀላቀልንበት በፊት ያለውን እንኳን መረጃ ስትመለከት፣ አምስቱን ብቻ ስትመለከታቸው እንኳን እነ ሩሲያ፣ እነ ቻይና፣ ህንድና ብራዚል and ደቡብ አፍሪካን እንኳን ስትመለከት አምስቱ ብቻ የ G7 ን ኢኮኖሚ ከዓለም ጥቅል ምርት እድገት ስትመለከተው የበለጠ አቅም እንደነበራቸው የሚያሳዩ መረጃዎች አሉና ብዙ ፖለቲካዊ ነገሮች ከዚህ በፊት አሁን ቅድም እንዳነሳውልህ ቻርተር የለውም። በዚህ መንገድ በዚህ ልክ የሆነ አጀንዳ ቀርጾ አዘጋጅ ሀገር ወይም ፕሬዚደንት የሆነው ሀገር አጀንዳ ቀርጾ ለቡድኑ አባላት ያቀርባል። የቡድኑ አባላት በዛ ጉዳይ ላይ መክሮ ውሳኔ ያሳልፋል። ስለዚህ ገዢ ወይም ደግሞ binding የሚባለው አይነት ነገር የማይኖርበት አጋጣሚ አለ። ሀገራት ደግሞ የተለያዩ ጥምረቶችን የመፈለግ ነገር ሊኖራቸው ይችላል። G7 እንግዲህ የዛሬ በ1975 ላይ የተመሰረተ፣ በእኛ 60ዎቹ ላይ የተመሰረተ እንግዲህ ቡድን ምንድን ነው ያን ነገር update አያደርገውም ወይ፣ አዳዲስ ነገሮችን ይዞ አይመጣም ወይ የሚለው ትንሽ ኢኮኖሚያዊ ሀሳብ ነበረው፣ አሁንም ኢኮኖሚያዊ ሀሳብ አለው። ነገር ግን political የሆኑ ነገሮች dominate እያደረጉት መጡ። አሁን ደግሞ በትክክል ልክ እንደ ኔቶ አይነት ጥምረት ስለ ጦር፣ ስለ ወታደራዊ አሰላለፍ የሚመስሉ ነገሮችን ጣሊያን ላይ ነው እያነሳ የሚገኘውና ከፍና ዝቅ ማለትም ብቻ ሳይሆን በጣም በርካታ ችግሮች እንዳሉበት ያመላክታል። Plus ደግሞ ውክልናው ሰባት ሆነው እኮ የ193 ሀገራት፣ እኛ ብዙ ጊዜ በ principle ስለምንመራ ነው፣ ዓለም ላይ ብዙ ሀገራት ከ200 በላይ እንዳሉ እንገምታለን። እውቅና የተሰጣቸውም ያልተሰጣቸውም፣ ግን ያው የመንግስታቱ ድርጅት እውቅና ያላቸውን 193 ሀገራት ብለን ስለምናስብ ነው። ስለዚህ ሰባት ሆነው ለ193 ሀገራት ስለ climate ይመክሩልሃል። ጥሩ ነገር ይዘው ቢመጡ እኮ that's fine። አንድም አሜሪካ ዋሽንግተን ውስጥ መክረው ጥሩ ነገር ከሆነ እኮ that's fine። ግን ራሳቸው ይላሉ፣ የራሳቸውን አጀንዳ ይቀርጻሉ። አጀንዳውን የሚያስፈጽሙበት መንገድ ግን at the end of the day ወይ የዋሽንግተን perspective ይወስዳል ወይንም ደግሞ western የሚለውን ግንዛቤ፣ ምክንያቱም still የዴሞክራሲው ዓለም ነን ብለው ነው ስብሰባውንም የሚያደርጉት። The most industrialized የሆኑ ናቸው obviously፣ ግን ያን ነገርም ደግሞ more ይሰሩበታል። በጣም የውክልናው ነገር ራሱ ጥያቄ ውስጥ ይገባል።
በነገር ላይ ቢኒ፣ ይሄ ውክልና ጉዳይ አሳስቧቸው ቡድን 20 ብለው ሌላ ፈጥረው ነበር 1999 ላይ። እና ያ ቡድን 20 ብለው የፈጠሩት እነ ቻይና ምናምን የተጠቃለሉበት ሆነና ከዛ ግን ምን ተፈጠረ? 20 ሀገር፣ 20 ፍላጎት፣ 20 interest በአንድ ጊዜ entertain አድርገህ ለውጥ ማምጣት ከባድ ነበረና so ቡድን 20 ያሉትም ነገር ይሄ በሚፈልጉት ደረጃ ውጤታማ አላደረጋቸውም። ምልህ G7 ውጤታማ እንደማያደርጋቸው ወይም የዓለም ኢኮኖሚ እየተቀየረ እንደሚመጣ ገብቷቸው ቡድን 20 የሚባል ለመፍጠር ሞክረው ነበር፣ which አለ አሁንም still፣ ግን ከተጽዕኖ አንጻር ብዙ ስላላስኬደ ድጋሚ ወደ G7 ኑ ተጽዕኗቸው ለመመለስ ይፈልጋሉ።
ዝም ብለህ ስትመለከተው የ G7 ሀገራት የህዝቡን ቁጥር እንኳን ዝም ብለህ ስትመለከተው እኮ 800 ሚሊዮን ህዝብ እኮ ነው። 800 ሚሊዮን ህዝብ፣ የዓለም ህዝብ እንግዲህ አሁን ያለበት 8 ቢሊዮን አልፏል አይደለ? ያን ሁሉ ህዝብ መወከል እንችላለን አይነት የፖለቲካ አቋም ነው ያላቸው። ቅድም ያነሳው ነገር አለ። አሁን ብሪክስ ምንድን ነው የሚሆነው? የዓለማችንን እኮ 50% የሚሆነውን የዓለም ህዝብ ቁጥር ህንድና ቻይና ያሉበትን ሌላውን ትተው፣ ሌላውን የአፍሪካ ሀገር ትተው እነሱ ያሉበትን እንኳን ስትመለከት ምንድን ነው ውክልናው? ስለማን ነው የሚያወሩት? በእርግጥ በውክልና አትመራም ይቻለም እንደምናውቀው ነው። አምስት ሆነው በጸጥታው ምክር ቤት ይወስኑልሃል መኖር ነው። ግን geographically ም ብቻ ሳይሆን politically ም ብቻ ሳይሆን በተለያዩ መለኪያዎች ትክክል ያልሆነ ጥምረት እንደሆነ ራሳቸውም የተገነዘቡት ይመስላል። ለዛም ነው አንዴ G20፣ ሌላ ደግሞ በራሳቸው አካባቢ የሚፈጥሯቸው የተለያዩ ጥምረቶችን ይፈጥራሉ። አሁን ደግሞ ብሪክስ የሚባለው፣ ብሪክስ ብዙ ችግሮች አሉበት። ብዙ ሊፈትኑት የሚችሉ ችግሮች አሉበት። የተቋቋመው በትክክልም ያው G7 ማለት እንደ ብሪክስ፣ G7 እና ብሪክስ parallelly ሊታዩ የሚችሉበትን አጋጣሚ ሊፈጥር የሚችል ነው፣ ይታወቃል። ብዙ ጣጣዎች እንዳሉበት ይታወቃል። ያም ሆኖ ግን የዓለምን ኢኮኖሚ ልክ በ G7 ልክ እንደውም ከዛም በላይ በመገዳደሩ ትልቅ ቦታ አለውና አሁን ፈተናቸው እሱ ሆኗል። ይሄ ውክልናው ከምናምን ከምንለውም ባሻገር አንደኛ ምዕራቡ ዓለም 1945 ላይ የቆመበት ወይም ደግሞ በቀዝቃዛው የዓለም ጦርነት የነበረበት አቅሙ ትክክል ነበር። ከዛም በኋላ ያን የማስቀጠል ነገር ነው። ልክም ስለሆነ ነበረ እነ ሶቪየት ፈርሰው አንድ western የሚመራው ዓለም የተፈጠረላቸው። አሁንም ልክ ነን ብለው ያስባሉ። ችግራቸው አሁን ደጋግመን እንደምናነሳው እነ IMF፣ World Bank በ1945 format ኣቸው ልክ ሲፈልግ ለአንድ ሀገር እርዳታ እንዳትሰጥ የዓለም ባንክ ነኝ፣ ስለ ዓለም ኢኮኖሚ አስባለሁ የሚል እንደነ IMF ያሉ እንትኖች በእነ አሜሪካ ይህን don't do this እየተባሉ የሚሄዱበትን አጋጣሚ ስታይ እዛ ላይ ታስረው stuck አድርገው አሁን ነገሮች ይሄ domino effect የሚባል አይነት ነገር አለ አይደለ? ሩሲያን ስትነካት ወይም የሩሲያ መጥፋት ለቻይና፣ ቻይናም እንዲህ ስትሆን ለሌሎች ሀገራት እየሆነ የመጣው ነገር አለ አይደለ? እሱን ግምት ውስጥ ያስገቡ አይመስሉም። ለዛም ነው አንዴ G6፣ G7፣ G8 መልሰው ሰባት ከፍና ዝቅ የሚሉበት አጋጣሚና ብዙ ነገሮችን ስትመለከታቸው ጫና እንዳለ ያመላክታል። አንድ ላይ ማሰብ የሚችሉ ሀገራት ናቸው ወይ? አሁንም ጥያቄ ነው። እንደምታስታውሰው ዶናልድ ትራምፕ more የኦባማን ነገሮች አይመቿቸውም። የኦባማ ነገሮች ወይም የዴሞክራቶቹ ብዙ የሚገዟቸው ነገር ፕሬዚዳንት አልነበሩም እና የፓሪሱን ስምምነት እኮ ጥለው ሲወጡ ያው የ G7 አቋም እንደተጣሰ ነበረ። እንደውም የ G7 ሀገራት ከአሜሪካ ልክ ቻይና ላይ ሲያቀርቡት የነበረው አይነት ክስ ከአሜሪካ የማይገባቸውን ትርፍ፣ የማይገባ የንግድ ትስስር ፈጥረዋል የሚል ዶናልድ ትራምፕ campaign ጀምረው ነበርና ነገ ትራምፕስ ቢመጡ፣ ትራምፕም ባይሆኑ ሌላ አይነት ፖለቲከኛ ወደፊት ሲመጣ የ G7 አቋሙ ምንድን ነው ሊሆን የሚችለው የሚል ጥያቄም ታነሳለህ። ጭራሽ እኮ ሩሲያ መግባት አለባት፣ reconsider እናድርግ የሚሉ ፕሬዚዳንትም ነበሩ በወቅቱ ዶናልድ ትራምፕና ይሄ ስክት ያለ አይነት ነገር የላቸውም። ወይንም ደግሞ በ charter በምናምን በ secretariat በ head office በምናምን የተያዘ ነገር ቢያደርጉት ጥሩ ነው። Western ብዙ ጊዜ እነዚሁን ሀገራት ነው አይደለ ደጋግመን የምናነሳው። ግን አሁን ባለው ሁኔታ የፖለቲካው አካሄዱ እሱን የፈቀደላቸው አይመስልምና ሩሲያ ላይ እንዳልከው ያመጡት ነገር ደግሞ ምንድን ነው? እንግዲህ ከዛ ከሩሲያ ሀብት ከ320 ቢሊዮን ዶላር በላይ ሀብት እንግዲህ በምዕራቡ ዓለም አለ። እሱን freeze አድርገውታል ወይንም ደግሞ እንዳይንቀሳቀስ አግደውታል። አግባብ ሊሆን ይችላል። ሩሲያ በዩክሬን ላይ የከፈተችው ጦርነት ልክ ላይሆን ይችላል። ግን ዓለም አቀፍ ሕግም የለም። Freeze ያደረግከውን ወይ በሆነ በትክክለኛው ቅጣት መቅጣት ነው እንጂ ለሌላ ሀገር አሳልፎ የመስጠት ምንም አይነት የ IMF ም የ World Bank ም የምንም የዓለም ሕግ የለም። ዞሮ ዞሮ ዓለም በሕግ ሳይሆን እንደምናውቀው አይነት በፍላጎትና Western እስከፈለጉ ድረስ የሚያስፈጽሙት ነገር ስለሆነ አስቸጋሪ ነገር አለ። ትልቁ ነገር ግን ሩሲያም ሞስኮ ላይ የምትይዛቸው በጣም በርካታ ረብጣ ዶላር ሀብት አለ። ፑቲንም ያሉት ይሄ ነው።
Exactly፣ የምልህ አሁን እነ ሩሲያ እንደዚህ አይነት ጫና ሲመጣባቸው ጫናው ምንድን ነው የሚለውን ነገር እናንሳው በተወሰነ። እንደው ያው ዛሬ ወደ ሩሲያው ጉዳይ በደንብ እንምጣ። የብሪክስን ጉዳይ፣ የ G7 ን ጉዳይ እንደ መግቢያ እንያዘውና ይህንን ሰዓት አውርተን አሁን ይሄ ቡድን ሰባት የሚባለው ሀገራት ጥምረት በቃ የሚያስጨንቀው ዋነኛ ተፎካካሪ ብሪክስ ናቸዋለን። ብሪክስ ውስጥ ካሉት ሀገራት ደግሞ ሩሲያና ቻይና የሚባሉት ሀገራት በቃ እንቅልፍ የሚነሱት ሀገራት ናቸው። ይሄ በዓለም አቀፍ ላይ ተጽዕኖ ፈጣሪነቱን እንግዲህ ከዓለም እስከ ዓለም የመግዛቱን ጉዳይ፣ ፍላጎቱን የማስጠበቁን ጉዳይ የሚገዳደሩ ሆነው የመጡት በ ideology ም፣ በፖለቲካም፣ በኢኮኖሚም፣ በ military ም በሁሉም aspect የዚህ የብሪክስ አባል ሀገራት ናቸው፣ ራሽያና ቻይና ማለት ነውና so ራሽያና ቻይናን የዚህኛው ዓመት ብቻ ሳይሆን ያለፉትም ዓመታት የመጪዎቹም ዓመታት ሆኖ ነው የሚቀጥለው። ለምን ብትል እንግዲህ ሁሌ መሪነትህን እየተነጠቅህ ስትመጣ በተቻለ መጠን ያ መሪነትን የሚነጥቅህ አካል ላይ አይደል ትኩረት አድርገህ የምትሰራው። የንግድ ጦርነት ልትከፍትበት ትችላለህ። እነ ዶናልድ ትራምፕ ሌላ ነገር አይደለም፣ ከቻይና ጋር የገቡበት የንግድ ጦርነት መሪነትን አስጠብቆ የመሄድ ጉዳይ ነው። ከሩሲያ ጋር በዩክሬን የተገባው ጦርነት የ geopolitical የበላይነትን አስጠብቆ የመቀጠል ጉዳይ ነው። ይሄ ሌላ ምንም ብዙ ነገሮች አሁን ሊኖሩት ይችላሉ in detail፣ general picture ኡን ካየው ግን ይሄው ነገር ነው። በቃ በዓለም ላይ መሪነትን የማስጠበቅ ጉዳይ ነው። ስለዚህ ይሄ መሪነትን የማስጠበቅ የሚለው ጉዳያቸውን ዝም ብለህ ምን እያደረጉ ነው የሚለው ነገር ስታይ ነው። ወይም ደግሞ ይህንን መሪነታቸውን አስጠብቀው ለመቀጠል ከሩሲያ እንግዲህ ከቻይና ጋር ምን እያደረጉ ነው ስትል በዚህ ስብሰባቸው ላይ ለምሳሌ አሁን ለ3 ቀናት ስብሰባ በተካሄደበት በዚህ ጉባኤያቸው ላይ ትኩረት አድርጎ የሰሩባቸው መሰረታዊ ነጥቦች አሉ። አንደኛው 320 ቢሊዮን ዶላር ከሚጠጋ freeze ከተደረገ የሩሲያ asset ውስጥ ወይም ሀብት ውስጥ 50 ቢሊዮን ዶላር የሚሆነውን ለዩክሬን ነው የሚሰጡት። እንግዲህ ሁለት ጦርነት የገጠሙ አካላት ከአንደኛው ኪስ አውጥተህ ለአንደኛው መስጠት እንደማለት ነውና ዘረፋ፣ እንዲያውም ፑቲን እንደዛ እያለ ነበር ሲገልጽ ነበር። ይሄ ዘረፋ ነው፣ ሌብነት ነው፣
ሌላ ስያሜ በስሙ ጥራው ነው፣ እውነታቸው ነው።
ሌብነት ሌብነት ነው እያሉ እንግዲህ የዓለም ኢኮኖሚ የተሳሰረ ነው። ለምሳሌ የቻይና ኩባንያዎች በአሜሪካ ውስጥ ወይም ደግሞ የቻይና government ለምሳሌ ትልቅ አበዳሪ ከሚባሉት ውስጥ ለአሜሪካ ቻይና ነች አይደለ? በማበደር ረገድ in trillion dollar ያበደረችው። ይሄ የተሳሰረ ነው። የሩሲያ ሀብት በአውሮፓ ውስጥ አለ፣ አሜሪካ ውስጥ አለ። የአሜሪካ ሀብት ሩሲያ ውስጥ አለ፣ ቻይና ውስጥ አለ። ይሄ እርስ በርሱ link up ያደረገ አይነት እንትን ነው የኢኮኖሚ ስርዓት ነው ያለው እና ይሄንን አጋጣሚ በመጠቀም አሁን የምዕራቡ ዓለም ሀገራት የ financial system ኡን weaponized ወይም ደግሞ የጦር መሳሪያ እያደረጉት ነው የሚለውን ነገር በግልጽ የሚያመላክት ወይም በግልጽ የሚያሳይ አይነት ድርጊት በቡድን ሰባት አባል ሀገራት ተወስኗል። እንግዲህ ይሄንን ነገር ከሩሲያ asset ወይም ደግሞ ሀብት ውስጥ በህግ ደረጃ እንደዚህ አድርጎ እንስጥ የሚሉበት ምንም አቋም የላቸውም፣ ይህም ህጋዊ እውቅና የላቸውም። ነገር ግን weaponized ወይ የጦር መሳሪያ አድርገው ሊጠቀሙት ስለፈለጉ ይህንን 50 ቢሊዮን ዶላር ለሩሲያ ለዩክሬን መስጠትን አማራጭ አደረጉ። ይሄ እንዴት ነው የሚሰጡት? በብድር መልክ ነው የሚሰጡት። እንግዲህ 50 ቢሊዮን ዶላሩ በብድር መልክ ይሰጣል። ከሩሲያ ያለው asset interest ወይም ደግሞ ወለዱን ነው እንሰጣለን ብለው የሚያስቡት።
ለሩሲያ ለዩክሬን ከሰጡ በኋላ ግን ለምሳሌ let's say ጦርነቱ አለቀ ብንል ወይም ደግሞ በዚህ ቡድን ሰባት ውስጥ ያሉ ሀገራት ማዕቀባቸውን አነሱ ብንል ምንድን ነው የሚያደርገው ስትል ሳይወድ ሳይሆን ተገደው ከራሳቸው national treasure ባንክ ውስጥ፣ ከራሳቸው ብሔራዊ ባንክ ውስጥ ለሩሲያ ገንዘቡን የሚያስገቡበት ግዴታ ይመጣሉ፣ ግዴታ ውስጥ ይገባሉ።
እሱ ነው ጥያቄ።
ይሄንን risk ነው እየወሰዱ ያሉት። ምንድን ነው የሚያሳይ? በእርግጥም ቡድን 7 እንግዲህ አብዛኛው ሀብት ያለው እንደምታውቀው አውሮፓ ውስጥ ነው። የዚህ የ320 ቢሊዮን ዶላሩ አሜሪካ ውስጥም የተወሰነ ቢኖርም አብዛኛው ግን ያለው ቅድም አንተም ብለዋል ብራሰልስ አካባቢ አውሮፓ ውስጥ ነው ያለው። ስለዚህ burden ኑ የሚሆነው ለአሜሪካ አይደለም። Burden ኑ የሚሆነው ለአውሮፓውያኖቹ ሀገራት ነው። ለነ ጀርመን፣ ለነ ፈረንሳይ፣ ለነ ዩኬ ምናምን ነው ሸክሙ የሚሆነው። ስለዚህ እነዚህ ሀገራት አሁን ከዚህ ከሩሲያ ጋር ባለው ጦርነት ብቻ ሳይሆን መጪውን ጊዜ እንግዲህ ጦርነቱ እስከ መቼ ይቀጥላል? አንዳንዶች እንዲያው ምን ይላሉ? ይሄ ውሳኔ 50 ቢሊዮን ዶላሩን freeze ከተደረገው asset ውስጥ የሚኖረውን interest ለዩክሬን የመስጠቱ ጉዳይ በዚሁ በቡድን ሰባት ሀገራት ብቻ ሳይሆን even በምዕራቡ ዓለም በምንለው ውስጥ መከፋፈልን አይፈጥርም ወይ? ምክንያቱም ለምሳሌ አንዱ ሀገር ከዚህ ሀብቷ ላይ ቀንሳ ስትሰጥ ወይም እንግዲህ አሁን ዩክሬንን ለመደገፍ አንድ የሚያሳይ ነገር የምን መሰለ፣ ወደዚህኛው point እመጣለሁ። ዩክሬንን ለመደገፍ ምን ያክል desperate እንደሆኑ በእርግጥም ገልጸዋል። ከዛም ደግሞ አቅም እንዳጡ፣ አቅም ቢኖራቸው እኮ ኖሮ ከሩሲያ ከያዘችው freeze asset ውስጥ ምናምን ምናምን አይሉም ነበረ። እያደረጉት ነው አይደለ? በተለያየ መልኩ ይህንኑ ነገር አጠናክረው ይቀጥሉ ነበረ። ግን ይህንን ነገር ለማድረግ እንግዲህ ያላቸው አቅምም ደግሞ አንዳንድ ጦርነት እኮ ዝም ብሎ እንግዲህ 2 ዓመት ሙሉ አለፈው አይደለ? እስከ መቼ ጦርነት በተራዘመ ቁጥር እስከ መቼ ነው እንግዲህ እነዚህ ሀገራት ድጋፍ እያደረጉ እንግዲህ ከራሳቸው national treasure ባንክ ውስጥ ነው። ስለዚህ በጦርነቱ እንግዲህ direct ተሳታፊ ሆነዋል ማለት ነው። ጦርነት ደግሞ after all ጦርነት ነው እና ይሄኛው ነገር አንደኛው መሰረታዊ ነጥብ ነው የእነሱን አቅም ወይም ሁኔታቸውን የሚያሳይ። ሌላኛው ነጥብ ይሄ ሩሲያ ላይ በተጣለው እንግዲህ እያመጡ ባለው ጫና አንድ እድል ይዞላቸው መጥቷል የሚባለው ይሄኛውን ነገር የመተግበር ሀሳብ፣ 50 ቢሊዮን ዶላሩን በእርዳታ መልክ ለዩክሬን የመስጠቱን ሀሳብ ለምሳሌ ዶናልድ ትራምፕ ቢቀየር ማለት ቢመጣ፣ ባይደን ቢነሳ አይደለ? እንደዛ ቢሆን ምንም አይነት ችግር አይፈጠርም። Already ስምምነት ተደርጎበታል። በባይደን የስልጣን ጊዜ ስምምነት የተደረሰበትና በመተግበር ላይ ያለ አይነት ነገር ስለሚሆን ዶናልድ ትራምፕ መጣም አልመጣም ወይም ደግሞ ሌላ መንግስት ተለወጠም አልተለወጠም ጦርነቱ የሚቀጥል፣ ከዚህ ቀደም ስናወራ ታስታውሳለህ። ይሄ ጦርነት እኮ የሚቀጥለው ዶናልድ ትራምፕ ስልጣን ላይ እስከሚይዝ ነው። እንደዚህ እያልኩኝ በእንትን ሳወራ ነበር፣ እንደው በልበ ሙሉነት ሳወራ ነበር። Most probably እንደዛ ነው የሚሆነው። ከዚህ ቀደም የትራምፕ የአመራር style ወይም የአመራር መንገድ የነበረውን trend ስትመለከትና still አሁንም ስለ ጦርነቱ የሚናገሯቸው ነገሮች ስታስብ፣ ስለዚህ ጦርነቱ በዛ መልኩ ያበቃል ብለን እያሰብን ለነበረን ሰዎች አስደንጋጭ የሚሆነው ምንድን ነው? አሁን ሌላ ጦርነቱ የሚቀጥልበትን አማራጭ ይዘው መጡ። በምን? ከሩሲያ freeze ከሆነ asset ውስጥ፣ ከሀገር አይደለም የሚወሰደው። አሁን ከአሜሪካ treasure ባንክ አይደለም፣ ከዩናይትድ ኪንግደም treasure ባንክ ማለት የ national bank አይደለም፣ ከሀገራቱ ባንክ ሳይሆን ሩሲያ በነዛ ሀገራት ውስጥ ካላት ሀብት ውስጥ የሚወሰድ ሀብት ነው ወይም ደግሞ 50 ቢሊዮን ዶላር ነው እንግዲህ። ስለዚህ የኮንግረስን ጉዳይ አመለጥክ ማለት የህዝብ ተወካዮች ምክር ቤት ላይ ያስገብተህ ለዩክሬን የሚደረግ የጦር መሳሪያ ድጋፍን በተመለከተ የሚደረግ ክርክርን አመለጥክበት ማለት ነው። በሌላ ቋንቋ ምንድን ነው ይሄ? በዚህ የድጋፍ መንገድ ጦርነቱን የሚቀጥሉበትን አይነት ስትራቴጂ ወይም ደግሞ ስልት የነደፉ ይመስላል እና ለዚህ እንግዲህ አስደንጋጭ ሆኗል አይደለ? 50 ቢሊዮን ዶላሩን እንግዲህ ከሩሲያ ሀብት ወስደው ዩክሬንን መስጠታቸው ምን መለሱ የሚለው ነገር ደግሞ ፑቲን ምንድን ነው የመለሱት የሚለውን ነገር ካየው ሁለት ነገሮችን አቀረቡ። የመጀመሪያው ነገር አሁን በቃ theft is theft ወይም ሌብነት ሌብነት ነው ካሉ በኋላ ሌብነት ደግሞ ሳይቀጣ አያልፍም፣ punish ይደረጋል፣ ምላሽ ይሰጠዋል አሉ። አሁን ስለዚህ ምንድን ነው punishment ኡ ነው ምንድን ነው ቅጣቱ የሚለውን ነገር ካየው የመጀመሪያው ነገር ቅድም አንተ ልታነሳው ሞክረዋል። ያው የጦር መሳሪያ አይሆንም፣ የፋይናንስ ጦርነት ስለሆነ የንግድ ጦርነት በንግድ ጦርነት የሚመለሰው። ስለዚህ ሩሲያ ውስጥ የሚገኙ በርካታ እንግዲህ ቢሊዮን ዶላሮችን የሚያንቀሳቀሱ የምዕራቡ ዓለም ኩባንያዎች አሉ። Private ኩባንያዎች ናቸው፣ የግል ኩባንያዎች ናቸው። እነዛን grab የማድረግ አይነት ከዚህ በፊት May 8 አካባቢ ላይ ቭላዲሚር ፑቲን ጠቆም አድርገውት ነበር ይሄኛውን ሀሳብና ያንን ነገር የምዕራቡን ዓለም ሀገራት ሩሲያ ውስጥ ያሉትን እነሱን ሀብት ሩሲያ ልትወስድ ትችላለች ይባላል። ሌላኛው ነገር ደግሞ ከዚህ የሰላም ሀሳብ ይዘው ብቅ አሉ። Which is በጣም አስገራሚ የሆነ የሰላም ሀሳብ፣ የተኩስ አቁም ሀሳብ ነው። እንግዲህ ቭላዲሚር ፑቲን በነገራችን ላይ አይደለ የሩሲያና የዩክሬን ጦርነት እንዲገታ breaking news ብለን ልንገልጸው የሚገባ ነገር ነበር። Maybe ትላንት live ብንሆን በተኩስ አቁም ጉዳዩ ይቋጭ የሚል ሀሳብ ይዘው መጡ። እንዴት ይቋጭ ሲባል አንደኛ አሉ ቭላዲሚር ፑቲን፣ ዩክሬን የምትባለው ሀገር የሰሜን ጦር ቃል ኪዳን ድርጅት ኔቶ አባልነቷ ጉዳይ በቃ ህልም ነው፣ ተስፋ ትቁረጥበት፣ ይህንን ትተወው። ሁለተኛና በጣም የሚገርመው ደግሞ እነዚህ አራቱ በምስራቅ ዩክሬን አካባቢ ላይ ያሉት ዶንባስ፣ ሉሃንስክ ምናምን የሚባሉ ቀጠናዎች አሉ አይደለ? አራቱ ምስራቅ ዩክሬን ላይ ያሉት ከነዛ አካባቢዎች ላይ የዩክሬን ወታደር ጠቅልሎ ይወጣ። እነዚህ አካባቢዎች እኮ አሁን ባለፈው ጦርነት ጠቀለልኳቸው የምትላቸውን አካባቢዎች በ2014 ክሪሚያን ያዘች። አሁን በ2023 ጦርነት ደግሞ ሌላ ግዛትን ጨመረችና ከነዚህ ቦታዎች ላይ ይውጡ አለችና የሰላም ሀሳቡ ይተገበራል አይተገበርም ሌላ ጉዳይ ነው። ለነ ቭላዲሚር ፑቲን ግን ቅድም ከፋይናንሱ የንግድ ጦርነትን በንግድ ጦርነት መመለስ በሚለው መርህ በዚህኛው ሀሳብ ሩሲያ ውስጥ የሚገኙ የምዕራቡን ዓለም private company ዎች grab የእነሱን ሀብት በመውረስ የአሜሪካዎቹ ወይም ደግሞ እነዚህ የቡድን ሰባት አባል ሀገራት እየወሰዱባት ያለውን ሀብት ለማተካካት እንደምትሞክር ታሳቢ ይደረጋል።
Yeah፣ እነዚህ የመጨረሻ ያነሳቸው ጉዳዮች ናቸው ትልቅ ነገሮች። አንደኛው እነዚህ አራት ግዛቶች እነ ሉሃንስክ፣ ዛፖሪዥያ and ሄርሶን የመሳሰሉ አራት ግዛቶች በሩሲያ ስር እንዲቀሩ ነው የሚያደርገው። ይሄ ማለት ደግሞ ስምምነቱ እንዳይሆን ሊያደርግ የሚችል plus ደግሞ ያን ካደረጉ ፕሬዚዳንት ቮሎዲሚር ዜሌንስኪ ወይም ደግሞ የዩክሬን ጦር እጅ እንደ መስጠት ይቆጠራል ወይም እንደተሸነፈ ይቆጠራል የሚል ሀሳብ ከራሳቸው ከዩክሬን ፖለቲከኞችም የወታደራዊ ኃይሎችም እየወጡ ነው። የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን አትገባም በሚለው ጉዳይ ሊስማሙ ቢችሉም እንኳን እነዚህ አራት ግዛቶች ግን እንደማያስማሟቸው ግልጽ ነው። ግን ይሄ 50 ቢሊዮን ዶላር ከሞስኮ ኪስ ወደ ኪየቭ እንዲገባ የተደረገበትን አካሄድ ስትመለከተው በምን አይነት ሁኔታ፣ በምን አይነት ዓለም አቀፍ ሕግ በምናምን የሚለውን ትተነው እንኳን ቢያንስ ይሄ ነገር ተፈጻሚነቱ ምንድን ነው ስለሚለው ነገር ዝርዝር የወጡ ነገሮች የሉም። ለምሳሌ የፋይናንስ ሚኒስትሮቹ በዚህ ጉዳይ ላይ በደንብ ይወያዩበታል። ዝርዝር detail ነገሮችን ጠብቁ አይነት ሀሳብ ነው ያለውና በምን አይነት መንገድ ነው ሀገራት freeze ባደረጉባቸው ልክ በ interest rate ኣቸው ወይንም ደግሞ በባንካቸው አፈጻጸም ልክ ነው ወይ እነዚህ ቡድን ሰባቶች ሊያዋጡ የሚችሉት የሚል ሀሳብ አለ። እንደውም የኡርሱላ ቮንዴርሌን የአውሮፓ ህብረት ኮሚሽን ፕሬዚደንት ምንድን ነው ያሉት? የአውሮፓ ህብረት ራሱ ያዋጣል፣ ከዛ ደግሞ አሜሪካን ጨምሮ የ G7 ሀገራት ደግሞ freeze ካደረጉት የማዋጣት ነገር flow በዛ ልክ ይቃኛል ነው። የአውሮፓ ህብረት ሀገራት እንግዲህ እንደምናውቀው 27 ናቸው አይደለ? ስለዚህ በ G7 ምናልባት እንግዲህ ቮንዴርሌን ስላሉበት ብቻ አውሮፓ ህብረትን ያው ምርጫም ተደርጎ የለ አውሮፓ ህብረትን የመወከል ነገራቸው ላይኖር ይችላልና ስንቱ የአውሮፓ ሀገር ነው? እንደምታውቀው ብዙ ሀገራት አሉ ከሩሲያ ወደ ሩሲያ ያጋደለ ፖለቲካ ሊያራምዱ የሚችሉ። እነሱንስ እንዴት ነው ማግባባት የሚቻለው? እርስ በርስ ይግባባሉ ወይ? ቡድን ሰባት ላይ ያሉ ሀገራትስ በእኩል መጠን ወይም ደግሞ freeze ተደርጓል በተባለው የሩሲያ ሀብት ልክ ወደ ዩክሬን የሚገባውን 50 ቢሊዮን ዶላር እንዴት ነው ሊያዋጡ የሚችሉት የሚለው ነገር ራሱ ጥያቄ ነው። 50 ቢሊዮን ዶላር የመሪዎቹ ሀሳብ ነው። በምን መንገድ execute ይደረጋል? ፋይናንስ ሚኒስትሮቹ በጉዳዩ ላይ ሰፊ ውይይት ያደርጉበታል። ዝርዝር ጉዳዮች ይወጣሉ። በምን መንገድ ነው የሚለው ጥያቄ ውስጥ ይገባል። ስለዚህ መቼ ነው የሚፈጸመው? ይሄ አመት ሲጠናቀቅ ነው የሚጀመረው። እንግዲህ እስከ ታህሳስ ድረስ ነው ጊዜ የተሰጣቸው። ስለዚህ እስከዛ ድረስ ምንድን ነው ሊፈጠር የሚችለው? አሁን ፕሬዚዳንት ቭላዲሚር ፑቲን ይዘውት የመጡት ነገር ደግሞ የሰላም ሀሳብ ዝም ብሎ በሰላም ሀሳብ ሰላም ወደ ሰላም ሊወስድ የሚችል አይነት አቋም እንዳልሆነ ያስታውቃል። ግን እኛ ፍላጎታችን ኪየቭ መግባት ሳይሆን ወይም ደግሞ ዜሌንስኪን በዚህ ልክ ወይም መንግስት ማፍረስ ሳይሆን በአራቱ ግዛቶች ላይ መቆም ነው የሚል ሀሳብ ይዘው መጡ። ይሄ ነገር ልክ ቢሆንስ፣ ይሄ ነገር ደግሞ ትክክል ነው ተብሎ በምዕራባውያኑ ሀሳብ ቢሰጥበት ወይንም ደግሞ ምዕራባውያን በዲፕሎማሲያዊ መንገድ በዚህ ሁኔታ ላይ መስማማት ከቻሉ በዲፕሎማሲ መንገድ ይሄ ጦርነት ቢቋጭ፣ ያም ካልሆነ በወታደራዊ መንገድ ቢቋጭ፣ ያም ካልሆነ ፑቲን የያዙትን ግዛቶች በቃኝ ብለው ጦርነቱን እዚህ ላይ ቢያቆሙት ወይንም ደግሞ የፕሬዚዳንት ቮሎዲሚር ዜሌንስኪ መንግስት በአንድም በሌላም መንገድ ቢስማማ የተበደሩትን ገንዘብ የሩሲያ የዩክሬን ሰዎች የመክፈል ከብሔራዊ ግምጃ ቤታቸው ነው አንተ ቅድም እንዳልከው ሊከፍሉ የሚችሉት። Because ብድር ነው የሰጧቸው ከሰው ገንዘብ፣ ለዛውም ከሩሲያ ወስደው ለዩክሬን መስጠታቸው ሳያንስ በብድር ነው የሰጡት። ለምን ብድር ሆነ የሚለውም ጥያቄ ያስነሳል። Then የቮሎዲሚር ዜሌንስኪ መንግስት ለ generation ማሰብ ከቻለ እንደዚህ አይነት ነገር በእርግጥ አሁን ምንም አይነት ውሳኔ ወስነው ምንም አይነት የኢኮኖሚ ጠቀሜታን አግኝተው በእርግጥ ምዕራባውያን ያሉት ነገር ሁሉ ልክ የሚመስላቸው ፕሬዚደንት ናቸው በነገራችን ላይ። ከዛ አንጻር መፍትሄ መስጠት ካልቻሉ ይሄ ብድር ነገ ከነገ ወዲያ መልሶ የኪየቭ ሰዎችን ነው ጫና ውስጥ የሚያስገባው። እንዳልኩ በሰላማዊ መንገድ ቢጠናቀቅ ወይም ደግሞ 2-3 ዓመት ጦርነቱ ቀጥሎ ይሄ ገንዘብ by the way ለበርካታ ዓመታት የሚከፈል እዳ ነው ነው የሚለው። ለማን ነው የሚከፈለው? ውስጥ ለሞስኮ ነው። ሞስኮ እኮ ጥያቄ ታነሳለች አይደለ? ነገ ይሄ ጦርነት በዲፕሎማሲ የሚሆን በምንም አይነት መንገድ ሲጠናቀቅ፣ መቼስ መጠናቀቁ አይቀርም። ሩሲያም ብትሆን ተሸንፋም ቢሆን መጠናቀቁ አይቀርም። Then ትጠየቃለች። ገንዘቤን ገንዘቤን የምትለው እነ G7 ብቻ አይደለም የወሰደችው፣ ዩክሬን ነች። በዚህ ልክ ጥያቄ ሲነሳ ምንድን ነው የሚሆነው የሚል ጥያቄ ይነሳል። እንደማይሆን ያሳያል። ስለዚህ የሚፈጸምበት መንገድ በዚህ ዓመት መጨረሻ ላይ፣ ስለዚህ 6 or 7 months ምናምን ትጠብቃለህ አይደለ? እስከዛ ምንድን ነው ዓለም ቆማ ነው የምታየው። ጦርነቱ እዚሁ ላይ stuck ያደርጋል። የማይሆን ነገር ነው። Plus አንተ ቅድም ያነሳው ነገር አለ። ዶናልድ ትራምፕ ቢመጡስ? እኔ እንደው እርግጠኛ መሆን ባንችልም የአሜሪካ ፖለቲካ ስለሆነ ባይደን ቅድም ባነሳናቸው ምክንያቶች የአሜሪካ ሕዝብ ይመርጧቸዋል ብዬ አልገምትም። Because ምንም እንኳን የአሜሪካን የሚመራው ፖሊሲ፣ አሜሪካን የሚመራት ሕግ ደንብ ምናምን ቢሆንም፣ የዛሬ ስንት መቶ ዓመታት የነበረ ሕግ ቢሆንም የማሻሻያዎች ተደርገውበት ዞሮ ዞሮ ባይደን አሁን ባለበት ሁኔታ በምን አይነት መንገድ ይቀጥላሉ? እንደ ህዝብ ዝም ብሎ እንደ አሜሪካ ህዝብ እንደዛ ሊያስቡ የሚችሉበት አጋጣሚ ልና ትራምፕ ሊመጡ ቢችሉ እኮ ይሄኛው ጂኦፖለቲክስ ይቀየራል። አሜሪካ ለዩክሬን ጦርነት ያላትን አቋም 100% ነው የምትቀይረው። ባትቀይረውም እንኳን ባይደን ራሳቸው ተመልሰው ቢመጡ እስከዛ ድረስ ይሄ ጦርነት ቆሞ አይጠብቅም እና ምንድን ነው ሀሳቡ ወይንም ደግሞ ተስፋ እየተሰጣቸው፣ እኔ እኮ የሚያሳዝን በሰላም እየኖረ ያለ ህዝብ መተህ በዛም በዚህም በመሪም ስህተት ይሁን በምንም ይሁን እንቅልፍ የምትነሳው ህዝብ ነው እንጂ የሚያሳዝነው እኮ የነ ዜሌንስኪ አካሄድ ልክ ሆኖ ከዚህ በፊት ከነበረው አንጻር ምንድን ነው የሚለውን ጥያቄ ውስጥ ታስገባዋለህ። ለምን ብድር ሆነ የሚለውም ትልቅ ነገር ነው። ለዛውም ለ multi years የምትከፍለው አይነት ነው። ግን ምናልባት ፑቲን ያው ሌብነትን ሌብነት ነው፣ እኛም ሀገር እኮ ይባላል አይደለ? በስም መጥራት ነው፣ ይሄ ሙስና ምናምን የሚባለውን ነገር ጉቦ ነው፣ ሌብነት ነው እንደሚባለው አይነት ነው። እናንተ የህግ ማዕቀፍ ለማስያዝ ብትሞክሩም የህግ ማዕቀፍ በሌለው ጉዳይ ላይ እናንተ ታሪካዊ ውሳኔ ብትሉትም ሌብነት ሌብነት ነው የሚል ሀሳብ ሰጥተዋልና ወዲያውኑ ከውጭ ጉዳይ ሚኒስቴር መስሪያ ቤት የወጣ ማሪያ ዛካሮቫ የሚባሉት ቃል አቀባይ ይመስሉኛል። እሳቸው ምንድን ነው ያሉት? የእኛን ገንዘብ መጠቀም ይሁን ችግር የለም ተጠቀሙ፣ ነገር ግን extremely painful for Brussels፣ ቅድም ያነሳነው ነው፣ ለብራሰልስ painful ነው because ነገም እዳ ሊከፍሉ የሚችሉት ራሳቸው የአውሮፓ ህብረት ሰዎች ናቸው። ሲቀጥልም ደግሞ ከአሜሪካ ይልቅ በዚህ ጦርነትም በቀጥታም በተዘዋዋሪም ተጎጂ የሚሆኑት ራሳቸው አውሮፓውያን ስለሆኑ ነው። ስለዚህ ሩሲያ ተመጣጣኝ የአውሮፓ ሀገራትን ሀብት ፈንድ እዚህ ሞስኮ ውስጥ ታስቀራለች። ስለዚህ ጫናው ራሳቸው ላይ ነው የሚሆነው የሚል ሀሳብ አንስተዋል። ግን ይችኛዋን phrase "So Europe will first have to pay for all its madness out of its own wallet"፣ አውሮፓውያን ይሄ የእብድ አይነት ውሳኔ የወሰኑትን feel የሚያደርጉት መጀመሪያ እኛ ከመቀጣታችን በፊት መጀመሪያ እነሱ ከኪሳቸው አውጥተው ለሞስኮ ይከፍላሉ። ያ ማለት ሞስኮ ያለው ሀብት asset የአውሮፓውያኑ ይያዛል። Then ይሄን ስናደርግ እነሱም ይሄኛውን ያደርጋሉ፣ ችግር የለውም አይነት ሀሳብ ነው። ስለዚህ ቅድም እንዳልከው በአንድም በሌላም ጋብቻ ውስጥ የገባ የዓለማችን የተሳሰረ ኢኮኖሚ አንድ ኃይል ብቻ አይደለም የሚጎዳው። Maybe የ G7 መሪዎች ትንሽ ቆየት ያለችው ግንዛቤያቸው
ዓለም ላይ እንደ ድሮ ተጽዕኖ ፈጣሪ ነን ብለው የማሰቡ ሀሳብ አሁን ጊዜው ተቀይሯል የሚለው ነገር ነው መሰረታዊ። በቃ ጊዜው መቀየሩ በዓለም ኢኮኖሚ ላይ እነዚህ የቡድን ሰባት አባል ሀገራት ያላቸው ተጽዕኖ እየተቀየረ መምጣቱ ለነ ሩሲያም ጭምር ተስፋ የሆነው ነገር ነው። እንግዲህ ሩሲያን በዚህ መልኩ ጫና ውስጥ እያስገቧት ነው። በዚህ መልኩ ብዙ ፍላጎታቸውን ለማስጠበቅ እየሞከሩ ነው አለን አይደል? ቻይናን ደግሞ በተመሳሳይ የዚህ የቡድን ሰባት አባል ሀገራት ሌላ ጫና ውስጥ ሊያስገቡ የፈለጓት ሀገር ነች። እንግዲህ በንግድ ጦርነቱ እንደምታውቀውና ቻይናን በተመለከተ ሶስት መሰረታዊ ሀሳቦች ተነስተዋል። የመጀመሪያው ነገር unfair trade practice ወይም ደግሞ ፍትሐዊ ያልሆነ የንግድ ስርዓትን በተመለከተ፣ ያው የቻይና የንግድ system በጣም ይታማል አይደል? እቃዎችን ኮፒ በማድረግ እንደዚህ በብዙ በሚታማበት፣ ከትራምፕ ጋር በነበረ የንግድ ጦርነት ላይ በብዙ እንትን የሚባለው የ copyright ጉዳይ ወይም ደግሞ የአእምሮ ንብረት ጥበቃ ባለ ንብረት ምንድን ነው የሚባለው ይሄ የመብት ጉዳይ copyright ጉዳይ በሚለው እሺ፣ በዚህ ጉዳይ በጣም ይታማል። ብዙ እቃዎችን በቻይና ውስጥ ስልኮችን፣ ኤሌክትሮኒክ መሳሪያዎችን፣ መኪናዎችን፣ ብዙ ምርቶችን በቻይና ገበያ ላይ የሚያመርቱበት መንገድና በዓለም ገበያ ላይ ደግሞ ለቻይና ገበያ ነው ብለው እቃ ከአፕል ጋር ይስማሙና ወይ ከቸቭሮሌት ጋር ይስማሙና ከዛ ግን ለአፍሪካ ገበያ መጥተው ይሸጡታል እሱን። እና ይሄ እንደዚህ አይነት trend አላቸው የቻይና የንግድ እንቅስቃሴ። እና ይሄን ተከትሎ በጣም በተደጋጋሚ ማዕቀብ ለመጣል፣ ጫና ለመፍጠር ጥረት ይደረጋል። Still ዋነኛ ትኩረት የሆነው አሁንም በዚህ የቡድን ሰባት አባል ሀገራት ስብሰባ ላይ ይሄኛው ነበረ። ሌላኛው ከዚህ ከሩሲያና ዩክሬን ጦርነት ጋር በተገናኘ ለ dual purpose ያላቸው መሳሪያዎች፣ ለምሳሌ directly የጦር መሳሪያዎች አይደሉም፣ ነገር ግን የጦር መሳሪያ ለማምረት የሚረዱ አይነት እቃዎች ናቸው ቻይና ለሩሲያ የምትልካቸው። So ምን ማለት ነው? በሌላ ቋንቋ የጦር መሳሪያ ድጋፍ እያደረገች ነው ማለት ነው። ለምሳሌ እስክሪብቶ አትልክም፣ ግን እስክሪብቶ እንዲገጣጠም የሚያስፈልጉትን እቃዎች የምትልክልኝ ከሆነ ሩሲያ መጥቶ ይገጣጠማል፣ ወይም ደግሞ እኔ ጋር ሲደርስ ይገጣጠማል አይደለ? So indirectly ያንን እያደረገች ስለሆነ ሌላ ጫና ሊያሳድሩባት የፈለጉበት point of view ይሄኛው ነው። ሶስተኛው ነገር ከዚህ ደቡባዊ ቻይና ባህረ ሰላጤ ላይ ካለው ቻይናዎች militarization እየተባሉ ይታማሉና የሆነ ሰዓት ላይ ታስታውስ ከሆነ አንድ የሆነ ሰው ሰራሻዊ ደሴት ነውና ደሴት ሰርተው እዛ ደሴት ላይ የጦር ሰፈር ገነቡ። እና በሳተላይት ምስል ሲታይ ነው እንግዲህ በሆኑ ቀናት ልዩነት ውስጥ ይህንን አይነት የጦር ሰፈር የገነቡት ሰው ሰራሽ ደሴት በመስራት ደቡባዊ ቻይና ባህረ ሰላጤ ላይ። እና መሰል ድርጊቶቻቸው militarized እያደረጉት ነው፣ ወታደራዊ ቀጠና እያደረጉት ነው የሚል አይነት ሀሳብን እንዲያነሱ አስገድዷቸዋል የምዕራቡን ዓለም፣ በተለይ እነዚህ G7 ን። እና ከነዚህ ሶስት ነጥቦች አንጻር ወይም perspective ቻይና ላይ ተጽዕኖ ለማሳደር ፈለጉ። በጠቅላላው ስትመለከተው እነዚህ ሩሲያንና ቻይናን የመሰሉ ሀገራትን ዋነኛ የጉባኤያቸው የምክክራቸው ትኩረት አደረጉ። ግን አንድ በጣም ልብ ልንለው የሚገባው፣ after all ይህንን ነገር አለን፣ ቻይና እንዲህ ልትሆን ነው፣ ሩሲያ ላይ እንደዚህ ያደረጉ አለን። ግን በጣም መሰረታዊው ነገር ለምሳሌ እኛ በ peace journalist በለን ሰላም እንዲመጣ እንፈልጋለን። ስለ ሩሲያና ስለ ዩክሬን ለምሳሌ አይደለ፣ ጦርነት ነው at the end of the day። እና የተኩስ አቁም ሀሳብ ቀርቧል። አሁን ይሄ የተኩስ አቁም ሀሳብ ይተግበርም አይተግበርም ግን ለድርድር መነሻ ነው። ይሄ ጦርነት ከተጀመረ ጀምሮ በነገር ላይ አሜሪካ አንድም ጊዜ ከሩሲያ ጋር ዲፕሎማሲያዊ ግንኙነትን በማድረግ ጦርነቱን መፍታት በሚልበት ሁኔታ ላይ ተወያይታ አታውቅም። አንድም ጊዜ ነው የምልህ። አሁን የቭላዲሚር ፑቲን አስተዳደር ጦርነቱን ሩሲያ ማቆም ትፈልጋለች፣ የተኩስ አቁም ማድረግ ትፈልጋለች። በዚህ ቅድመ ሁኔታ፣ የመጀመሪያው ቅድመ ሁኔታ ኔቶ አባል አትሆንም ዩክሬን፣ ሁለተኛ ምስራቃዊ ዩክሬን ላይ ያሉ ግዛቶችን ለእኔ ትሰጣለች አሉ። አሁን ይሄ ማለት አለማለታቸው ይተገበራል አይተገበርም ሌላ ጉዳይ ነው። ግን ምንድን ነው፣ ለውይይት ክፍት ናቸው ማለት ነው። ቭላዲሚር ፑቲን ለውይይት ክፍት ናቸው ማለት የምዕራቡ ዓለም ሀገራት እነዚህ ቅድመ ሁኔታዎች፣ ለምሳሌ ሐማስ የሚያቀርበው ቅድመ ሁኔታ አለ አይደል? እስራኤል የምታቀርበው ቅድመ ሁኔታ አለ። መሀል ላይ አደራዳሪዎች ገብተው ይህንን ከዚህ ቅድመ ሁኔታዎቻቸው ለማለት ነው ሊያቀራርቧቸው እየሞከሩ ያሉት አይደለ? Why not በሩሲያና በዩክሬን መካከል ያለውን ፍላጎት መነሻ አድርጎ ለማወያየት ለምንድን ነው የማይሞከረው? ጦርነቱ እንዲቀጥል ለምንድን ነው የሚፈለገው? የምዕራቡ ዓለም ሀገራት ጦርነቱ አስተውላል። አሁን እኮ ትራምፕ ባይመረጥ፣ ትራምፕ ቢመረጥ እንኳን ወይም ለምሳሌ በሌሎቹም የቡድን ሰባት አባል ሀገራት ውስጥ ያሉ መሪዎች ቢቀየሩና መሪዎቹ ጦርነቱን የመቀጠል ፍላጎት ባይኖራቸው እንኳ እኮ ይሄ ከሩሲያ ሀብት ገንዘቡን እየወሰዱ ለዩክሬን የመስጠቱ ጉዳይ እኮ ለምሳሌ 50 ቢሊዮን ዶላሩን ማንም ትራምፕ አያስቆመውም። ትራምፕ አሁን ቢመረጥ ቀጣይ አያስቆመውም። ይሄኛው already የተወሰነ ተግባር የሚጀመርበት ስምምነቶች ይከበራሉ አይደለ? እነዛን ስምምነቶች የማክበሩ ነገር ስለሚኖር ይሄ አማራጭ ነው ይዞላቸው የመጣው። ጦርነቱ የሚቀጥልበትን አማራጭ ነው ይዞ የመጡት በ50 ቢሊዮን ዶላሩ አማካኝነት። እንደምታውቀው reconstruction ነው ብለው የሚናገሩት ወይም ዩክሬንን መልሶ መገንባት ብለው ነው የሚናገሩት። እንግዲህ ፈራርሳ ያለቀች መሆኑ እንዳለ ሆኖ ጦርነቱ still ሳይቆም ስለ መልሶ መገንባት consider የምታደርግበት ምንም ሁኔታ የለም። ስለዚህ ምንድን ነው ስትል ዞሮ ዞሮ የጦር መሳሪያ ድጋፍ ማድረግ ምናምን ወደሚለው ነጥብ ውስጥ ነው የምትመጣው። ምክንያቱም ዩክሬን ወደ 495 ቢሊዮን ዶላር ነው በነገር ላይ የሚያስፈልጋት ለመልሶ መገንባት፣ almost half billion፣ half trillion ዶላር ማለት ነው። ገብቷል። ከዛ ውስጥ ይሄ 50 ቢሊዮን ዶላር መጥቶ ምንም የሚፈይደው ነገር እንደሌለም ግልጽ ነው። እና የምዕራቡ ዓለም ሀገራት አሁን በሩሲያ በኩል የቀረበውን ቅድመ ሁኔታ እንደ ቅድመ ሁኔታ ነው እንጂ የምናየው እንደ በቃ መጨረሻው ነው ማለት የለብንም። ሩሲያ እንደዚህ ያቀርባለች። So የምዕራቡ ዓለም ፍላጎቱ ምንድን ነው? አሁን የምዕራቡ ዓለም የለም ዩክሬን ማለት ኔቶ ውስጥ መግባት አለባት፣ የለም ከምስራቃዊ ዩክሬን ግዛት ላይ ሩሲያ መውጣት አለባት ይላል አይደለ? ይህንን ጉዳያቸውን ይዘው ወደ መነጋገር ውስጥ የማይመጡት ለምንድን ነው? They call themselves the most democratic አይደለ? Label ሲያደርጉ፣ ራሳቸውን ሲጠሩ እኮ ዲሞክራቲክ የሆነ world ዲሞክራሲያዊ ዓለም፣ industrial የሆነ ዓለም ብለው ነው የሚጠሩት። እና ዲሞክራሲያዊ እንደሆነ ዓለም ደግሞ proof ሊያደርጉት የሚገባው አሁን በሩሲያ የቀረበውን ቅድመ ሁኔታ መነሻ ያደረገ ወደ ንግግር ውስጥ መምጣት አለባቸው። Whereas ግን እነሱ እያደረጉ ያለው ጦርነቱ የሚቀጥልበትን መንገድ፣ ኔቶ ከቀናት በፊት በ5 ዓመታት ውስጥ ለዩክሬን የሚሰጥ የ100 ቢሊዮን ዶላር ድጋፍን አጽድቋል። Like ከ3 ቀን በፊት ምናምን ጆን ስቶልተንበርግ ይህን አጽድቀዋል። ከዛስ ምን ጋዜጣ መግለጫቸው ላይ ምን ብለው ነው የተናገሩት? ዩክሬን በትንሹ የኔቶ አባል የምትሆነው ይህንን ጦርነት በአሸናፊነት ከተወጣች ነው የሚል ሀሳብን አንስተዋል። አስበው እንግዲህ ምን አይነት እቅድ ወይም ምን አይነት ፕላን እንዳላቸው ለዩክሬን። ይህን ያህል destruction እያየን በአንድ ቀን ውስጥ 1500፣ ያው ቁጥራዊ መረጃዎቹ ከኛ ጋር ወይም ከዚህ ከአፍሪካ ካለው ጦርነት አንጻር አናነጻጽረው፣ ምን ብዙ ሰው አያልቅበትም ይሄኛው ጦርነት። እና በቀን 1500 ጦርነት ወታደሮች መሞታቸው ግን ትልቅ ቁጥር ነው በዚህ በራሽያና በዩክሬን ጦርነት። እንደዚህ አይነት ለዩክሬን ጦር መሳሪያ ራሷን እያቀባበለች ራሽያ፣ አስበው ማለት ጦርነቱ በቀጠለ ቁጥር በጣም global conflict የመሆኑ እድል በጣም እየሰፋ መሆኑን በግልጽ እያየን ባለንበት በዚህ ጊዜ ቅድመ ሁኔታ ከመጣልህ፣ ተኩስ አቁም ለማድረግ እፈልጋለሁ እንደዚህ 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 ከሆነ ብለህ ቅድመ ሁኔታ አስቀምጥ። ቅድመ ሁኔታ መጨረሻ አይደለም፣ ወደ ድርድር መምጫ አንድ እርምጃ ነው ብዬ አምናለሁ እኔ። ይህንን ነገር ለመቀበል የማይፈልጉት ለምንድን ነው? Why ጦርነቱን ማራዘም የሚፈልጉት ለምንድን ነው ስትል really በቃ ሩሲያን የ global aspiration፣ በዓለም የጂኦፖለቲክስ አሰላለፍ ላይ ሩሲያ ይዛ የመጣቸውን የ global aspiration ለአንዴና ለመጨረሻ ጊዜ መስበር አላማቸው ስላደረጉ ያን እስከሚያደርጉ ድረስ ደግሞ ጦርነቱን የመቀጠል ፍላጎት አላቸው። Which is በጣም አሳዛኙ የዚህ ትብብር፣ ጥምረት፣ አንድነት፣ የቡድን ሰባት ምናምን የምትለው አይነት አካሄድ በጣም አሳፋሪውና አሳዛኙ part እሱ ነው የሚመስለኝ ቢኒ።
Yeah፣ ምንም እንትን የለውም እንዳልከው። ግን አሁን ማናቸው ፕሬዚዳንት ቭላዲሚር ፑቲን የሚያቀረቧቸው ሀሳቦች በእነዚህ ሁለቱ የማይነኩ ነገሮች፣ አንድ ኔቶን መቀላቀል እንዳታስበው ዩክሬን፣ ሁለተኛው ደግሞ አራቱን ግዛቶች በእጃችን ማስገባት አለብን። ያው ታሪካዊም ምንም ብዙ ነገሮች ስላላቸው ይህ ነው። እነዚህ ነገሮች ደግሞ በትክክልም ለፑቲን የሚፈቀድላቸው ከሆነ የጦርነቱ አሸናፊ ይሆናሉ ማለት ነው። በዩክሬን በኩል ያሉ ኃይሎች ደግሞ ፖለቲከኞች እነዚህን አራት ግዛቶች ለቀው ወይንም ደግሞ የኔቶን ጉዳይ እንኳን ማርገብ ቢችሉ በዚህኛው ጉዳይ ላይ ግን የማይስማሙበት አጋጣሚ ስላለ ፑቲን የሚያቀርቧቸው ነገሮች ልክ ሀማስ እንዳቀረበው አይነት ነገር
ስህተት እኮ መሆኑ ይገባል።
የሆነ በር ይከፍታል።
ግን እነዚህኞቹን ፍላጎት ይዘው አይ አንሰጥም አራቱን ግዛት ብለው ይመጣሉ። Then ይነጋገራሉ። ዲሞክራሲያዊ ዓለም አይደለም የሚሉት፣ ተነጋግረው መግባባት ወደሚችሉበት ነጥብ ላይ ይመጣሉ። አለበለዚያ እኮ የዓለም ጦርነት እኮ ሊያደርጉት ነው።
አዎ፣ ያው ከባድ ነው። የሰው ሉዓላዊ ግዛት የሚባል እንትን ከወሰድክ በኋላ ለድርድር መቅረብ፣ I know your ለ peace ያለህን እንትን እረዳሃለሁኝ። ግን ነገሮች አሁን ፑቲን የሚያቀርቧቸው ነገሮች ልክ በእስራኤልና በሀማስ በኩል ሁለቱም የሚያቀርቧቸው የመደራደሪያ ነጥቦች አይነት ጠንካራ ግን ለድርድር ደግሞ እኔ እኮ እንደውም ከምዕራባውያን፣ እኔ ይቅርታ አድርግልኝ፣ ብዙ ሰዎች እንትን ይላሉ። የሀማስ ሰዎች እኮ የሚያነሱት ጥያቄ አለ አይደለ? በድርድሮች መሀል እሺ ወይንም ደግሞ እምቢ ማለት የተለመደ ነው፣ አዲስ ነገር የለም ብለዋል። እንዳልከው በዚህ መንገድ ቢሄዱት አዎ ያ
መቀበል ስለሆነ ድርድር ወደዛ ነጥብ ውስጥ መምጣት
ይችል ነበረ ነው። ብዙ ጥያቄዎች አሉ። ግን እዚህ ላይ አሁን የጦር መሳሪያ ለመግዛትና reconstruction ነው አይደል የተባለው። የጦር መሳሪያ መግዛት የሚለው ነገር አሳሳቢ ነው። ከማን ነው እነዚህ ሀገራት የሚገዙት? በተበደሩት መልሰው ራሳቸው የ G7 ሀገራት ላይ የሚገዙበትን አጋጣሚ ይፈጥራል። ከዚህ በፊት አንስተነዋል አንተና እኔ፣ 60 ቢሊዮን፣ 60 ነው 60 ቢሊዮን ዶላር ለዩክሬን ሲሰጣት 52 ቢሊዮን ዶላሩ በአንድም በቀጥታም 52% የሚሆነው ወደ አሜሪካ ይገባል አይደለ? ወይ ይገዛሉ ወይ ደግሞ ለወታደራዊ ስልጠና ለምናምን። ስለዚህ መልሶ ራሳቸው ላይ ጥቅም የሚውል ነው። አንደኛው ይሄ ነው። ከማን ይገዛሉ ትላለህ። ሁለተኛ ደግሞ የፈረሰውን መልሶ መገንባት reconstruction የሚሉት ይህ ጦርነት አልቋል ወይንም ደግሞ እንዳለቀ ወይንም ደግሞ ሩሲያ አሸናፊ ሆናለች የሚለውን ነገር ወይ ደግሞ ፑቲን ያቀረቧቸው ሀሳቦች ተፈጻሚነት ነገር ሊኖራቸው ይችል ይሆን የሚል ጥያቄም ታነሳለህ። በአራቱ ግዛቶች reconstruction ከተባለ ጦርነት መቆም አለበት አለ። እየተዋጋህ ተመልሰህ ነገ ድልድይ የሚፈርስ ከሆነ፣ እንደሚፈርስም እያወክ የምትዋጋው ከሆነ reconstruction የሚል ግንዛቤ አይኖረውም ማለት ነው። ስለዚህ አስቸጋሪ ውሳኔ ነው ያሳለፉት። በእርግጥ አብዛኞቹ መሪዎች የትራምፕ የባይደን መቀጠል አለመቀጠል እንግዲህ የምናየው ይሆናል ህዳር ላይ በሚደረገው ምርጫ። ከዛ ውጭም የጀርመኑ ኦላፍ ሾልዝን ስትመለከት፣ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን አሁን ፓርላማ አፍርሰው እኮ ምርጫ ለማድረግ እኮ ውጥን ይዘዋል። እሳቸውም ግፊት ውስጥ ናቸው። ሪሺ ሱናክ ይቀጥላሉ አይቀጥሉም ጥያቄ ውስጥ ነው። እነዚህ መሪዎች ቅድም አንተ እንዳልከው ይቀጥላሉ አይቀጥሉም ሌላ ጥያቄ ውስጥ ያለባቸው መሪ ናቸውና የሆነ እሳት ለኩሶ የመሄድ አይነት ነገር አለ። Plus ባይደንና ዜሌንስኪ ምንድን ነው ያደረጉት? ለ10 ዓመት የሚቀጥል የደህንነት ወይንም ደግሞ የ security agreement አድርገዋል። ምንድን ነው ባይደን ያደረጉት? ይሄ ማለት በ24 ሰዓታት ውስጥ ለዩክሬን ስጋት ከተጋረጠባት፣ ለዩክሬን አደጋ ይዞ የመጣ ነገር ካለ አለ። አሁን እኮ አደጋው ግን በ24 ሰዓታት ውስጥ ከአሜሪካ officials ጋር፣ ከፖለቲከኞቹም ከወታደሮቹም ጋር በ24 ሰዓታት ውስጥ መወያየት የሚችሉበትን አጋጣሚ፣ plus ወደ ኔቶ ደግሞ ለመግባት የተወሰነ እርምጃ እንደመሄድም ይቆጠራል እንደ criteria፣ because bilateral የሚባሉ ግንኙነቶች ወደ አንድ ጥምረት የመሄድ እድልን ይፈጥርልሃል ተብሎ ስለሚታሰብ ወደ ኔቶ ለመግባትም በር ይከፍትላታል የሚል አንድ እንግዲህ የአሜሪካ ፕሬዚደንት ናቸው። እንደዚህ አይነት ስምምነትን ነው ያደረጉት። አንተ እንዳልከው ጦርነቱ እኛ ኖርንም አልኖርንም የሩሲያ ፍላጎት፣ የሩሲያ ዓለም ላይ ያላትን ፍላጎት ወይንም ደግሞ ተጽዕኖ ፈጣሪነቷን እንደ ሶቪየት ዘመን እንዳትመልስ በዩክሬን ሕዝብ በዩክሬን ፖለቲካ ላይ መጠናቀቅ አለበት የሚል አቋም የያዙ ይመስላሉና የአሜሪካና ለ10 ዓመት የሚቀጥለው ስምምነት የአሜሪካና የዩክሬን ነገ ከነገ ወዲያ አደገኛ ነገር ይዞ ሊመጣ ይችላል። የኔቶ መግባት አለመግባት ያው የመጨረሻውን የማይነኩ የጦር መሳሪያዎችን እስከ መጠቀም ሊያደርሳቸው ይችላል። ያም ሆኖ ግን ብዙ ነገሮችን ስትመለከታቸው አደጋ ያላቸው ናቸው። የኦላፍ ሾልዝ በቃ ታሪካዊ፣ የጀርመኑ መራሄ መንግስት ታሪካዊ እንደዚህ አይነት ውሳኔ ተወስኖ አያውቅም አይነት ትልቅ ነገር ሰጥተዋል። ፑቲን ደግሞ በግለሰብ ደረጃ በምትለው አይነት በእንትን ፖለቲከኞች፣ በጀርመን ፖለቲከኞች ጥርስ ነክሰዋል። እንደውም የጀርመን ፖለቲከኞች ዜሌንስኪ እኮ እግራቸው አለመቅጠኑ በቃ የማይሄዱበት ሀገር የለም። ሄደው ነበር አይደለ? ጣሊያን ከመሄዳቸው በፊት እንትኑ ላይ ቡንዴስታጉ ነው ፓርላማው ላይ ተገኝተው ነበረ እና ቀኝ ዘመም የጀርመን ፖለቲከኞች ሌላው ሲያጨበጭብላቸው አልገቡም። እዛ ፓርላማ እንትኑ ስብስብ ውስጥ አልተገኙም። እና እንደዚህ አይነት ውጥረቶችን ስትመለከታቸው አሁንም እንደሚታሰበው የአውሮፓ መሪዎች፣ የቡድን ሰባት መሪዎች እንዳሉት አይነት ነገር ላይሆን ይችላል። ሩሲያም አቅሟን አጠናክራ እስከቀጠለች ድረስ ፖለቲካዊ ነገሮች ይቀጥላሉ። የሚያሳዝነው ህዝብ ነው ዋጋ የሚከፍለው።
Definitely ቅድም ያልኩትን point እንትን ለማድረግ ፈልጌ ነው፣ አጽንኦት ለመስጠት የምልህ አሁን የሩሲያ ቅድመ ሁኔታ ነው እንጂ ከዚህ አቋሜ ላይ አልሸረሽርም አላለችም ሩሲያ። So የምዕራቡም ዓለም ቅድመ ሁኔታ ይኖረውና ያንን ቅድመ ሁኔታ መነሻ አድርገው ወደ መነጋገር የሚመጡበትን ለድርድር በራቸው ክፍት እንደሆነ proof አድርገዋል። አሁን ቭላዲሚር ፑቲን ለመነጋገር በራቸው ክፍት ነው። Either ኔቶ አባል ሁኚ አትሁኚ ምናምን ሌላ ጉዳይ ነው። ግን እነዚህን ቅድመ ሁኔታዎች እደራደራለሁ ስትል ወይም ተኩስ አቁም አደርጋለሁ ብለህ እንትን ስትል ቅድመ ሁኔታ ታመጣለህ። በእነዚህ ቅድመ ሁኔታዎች የለም እነዚህን ቅድመ ሁኔታዎች በእነዚህ እናሻሽላቸው እናተካካቸው የተባባሉ እየተነጋገሩ መሄድ የሚችሉበት ነገር አለ። So exactly ግን ጦርነቱን የማቆም ፍላጎት በቃ በምዕራቡ ዓለም ዘንድ ደግሞ proof ያደረጉልን ይሄ የቡድን ሰባት አባል ሀገራቱ ጥምረትን በለው ኔቶን በለው ጦርነቱን የሩሲያና የዩክሬንን ጦርነት የመግታት ወይም የማቆም ፍላጎት እንደሌለው በደንብ በቃ በተጨባጭ ያየንበት ነውና እነዚህ ነጥቦች በግልጽ የሚያሳዩና የሚያረጋግጡልን ነገር ምንድን ነው? በጦርነቱ ላይ የሆነ የሚጠቀም አካል እንዳለ ቀላል ነገር አይደለም። አንተ ያነሳው ይሄ ከዚህ ቀደም ለምሳሌ ለሩሲያ ለዩክሬን ከሚሰጠው ድጋፍ ውስጥ 52% ከአሜሪካ ጦር አምራች ኩባንያዎች ጋር እንደሚገናኘው ሁሉ ይሄኛውን point አሁን ከሚደረገው የጦር መሳሪያ መግዛት training ም ይኖራል አንድ ላይ አብረው ስለሚሄዱ የጦር መሳሪያው ሲገዛ ከዛ በኋላ ደግሞ ለምሳሌ አሜሪካ ለዩክሬን የጦር መሳሪያ ስትሸጥ ወይም ስትሰጥ የራሷ ጎደለብኝ ስለምትል ለራሷም ጭምር በጀት ትይዛለች። የራሷን የጦር stock ለመሙላት ማለት የጦር ammunition ለመሙላት። እና so እንደዚህ እንደዚህ ስትመለከት ነገሩ በዚህ ጦርነት ላይ እያተረፉበት የመቀጠላቸው በቃ የእንትን የመስዋዕት በግ አድርገዋታል ዩክሬንን። በቃ ምን መሰል አሁን እኔ I understand፣ ከዚህ በፊትም ተነጋግረን እናውቃለን። ሉዓላዊነት መከበር አለበት። የአንድ ሉዓላዊ ግዛት መምረጥ የራሷን ጉዳይ ነው። ገብቷል። አሁን ዩክሬን የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ልሁን አልሁን የሚለው ጉዳይ የራሷ ኃላፊነት ጉዳይ ነው።
ይህ ግን unfortunately ባለችበት strategical location አማካኝነት የራሷ ጉዳይ ብቻ እንዳይሆን ሆኗል። አሁን የሩሲያ ጉዳይም ጭምር ሆኗል። ሩሲያ at the end of the day ኔቶን እንደ ጠላት መመልከት ብቻ ሳይሆን ከዚህ ቀደም አንስተነዋል አይደለ? ኔቶ ዩክሬን ውስጥ ቢገባ ምን ሊያደርጋት እንደሚችል፣ ሩሲያን እንዴት ጉሮሯን ሊያንቀው እንደሚችል እንግዲህ ፈጣሪ የፈጠረው የመሬት አቀማመጡ፣ ገጽታው፣ geographical አቀማመጡ እንደዛ ሆነ እና አንዳንዴ ሉዓላዊነት የሚለውን ነገር ማክበር እንዳለ ሆኖ at the same time ደግሞ በምን አይነት ሁኔታ ውስጥ ነው ያለሁት የሚለውን ነገርም consider ማድረግ ይፈልጋል። So ለዩክሬኖች የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል እንሁን አንሁን የሚለው ነጥብ መሆን ያለበት በሀገራቸው ሕልውና at the expense of የእነሱ ሀገር ሕልውና መሆን የለበትም። የራሳቸውን ሕልውና አሳልፈው ሰጥቶ መሆን የለበትም አደለ? አሁን ከሩሲያ ጋር መብታቸው ነው። I understand፣ ከዚህ በፊትም ነገር ያሉኝ መብታቸው እንደሆነ አደለ? እንዲያውም ተከራክረን እናውቃለን። ግን ቆመ ብለህ ስታስብ ደግሞ ምን አይነት ነጥቦች ይኖራሉ? ለዩክሬን ሕልውና ስጋት ከሆነ ለምን ቆም ተብሎ አያስቡም? ለምን የግድ የኔቶ አባል መሆን ይሆናል? ግዴታ ለምን ይሆናል? ስለዚህ የዩክሬን አባልነቷን ጉዳይ እሱን hold ቢያደርጉ፣ ለምሳሌ ሩሲያ በነዛ በአራቱ ግዛቶች ላይ ልትደራደር የምትችልበት ወይም በቃ ከነዚህ ግዛቶች ወጥቼ፣ ምክንያቱም ጦርነቱ ሲጀምር ካስታወስክ immediate cause ኡ ይቺ ዩክሬን የሚሏት ሀገር የኔቶ አባል ልትሆን ነው የሚለው ነው። ስለዚህ ይሄኛውን ነገር achieve ካደረገች ሩሲያ እንደ ትልቅ success ነው አራቱን ግዛቶች ብትሰጥ እንኳ። ስለዚህ አራቱን ግዛቶች ለመደራደሪያ ያቀረበቻቸው ይመስለኛል እነዚህ የምስራቃዊ ዩክሬንን። እርግጥ ነው still እነዚ አራቱ ግዛቶችን በጣም ስትራቴጂካዊ ናቸው። ክሪሚያን ከእናት ሀገር ወይም ከአባት ሀገር ሩሲያ ጋር ለማስተሳሰር በመሬት ላይ የሚያስችሉት መንገድ ነው። በጣም strategic ኦች ነው። I understand geographical aspect ኡን፣ ግን ከአንድ ይልቅ ያለ አይደለ ሰጥቶ መቀበል ስለሆነ ድርድር እንደዚህ አይነት ነጥቦች መኖር ያለባቸው ይመስለኛል። ያ ከሆነ የዓለምን ሰላም እናያለን። አለበለዛ ግን እውነቴን ነው የምልህ፣ ያ follow እያረክ ነው አይደለ? ቀን በቀን እየወጡ ያሉ መረጃዎችን ከዚህ በዛ ቀጠና ላይ ትልቅ የሆነ የ global ወይም ደግሞ conflict፣ የዓለም ጦርነት፣ ወደ ሶስተኛ የዓለም ጦርነት እየሄድን ያለበትን moment ነው እየታዘብን ያለ ነው።
ያ ፑቲን ግን አንድ ነገር አረጋግጧል በዚህ ነገር። እነሱ የሚሉት G7 ም ላይ የተነሳው ነገር እንደተመለከት ነው ፑቲን ዩክሬን ላይ አይደለም የሚቆሙት፣ አውሮፓን መጠቅለል ይፈልጋሉ ወይንም ደግሞ የ USSR ን መመለስ የሚለውን ነገር ፍላጎት እንደሌላቸው እዚህ ላይ አረጋግጠዋል። እንዳልከው ግን ነገ ከነገ ወዲያ የተለያዩ ነገሮች ሊመጡ ይችላሉ። ለሰላም በሮች ክፍት እንደሆኑም ሊያመላክት ይችላል። ያው እንመለስበታለን እንደዚህ አይነት ጉዳይ። የዛሬውን እናጠናቅ ነጽ። ውድ ተመልካቾቻችን፣ የተለያዩ ጉዳዮችን በተለይም G7 ወይንም ደግሞ ቡድን 7 በሩሲያ ላይ ምን አስተላለፈ፣ ዩክሬንስ ተጠቃሚ ትሆናለች ወይ አትሆንም የሚለውን በስፋት ዳሰነዋል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።